እሺ፣ እንግዳችንን ከመቀመጫችን ተነስተን እንቀበለው። እንኳን ወደ ሰላም መጣ እያልን የጽናት ተምሳሌቱ የሆነው እስክንድር ነጋ በፍራንክፈርትና ጀርመን አካባቢ የባላደራዎች ኮሚቴ እንቅስቃሴ ሊገልጽልን ወደ መድረኩ እየመጣ ስለሆነ በከፍተኛ የጽናታችን ተምሳሌት እጅግ ውብ የሆነው በትግል ዓለም ኢትዮጵያዊ ጀግና። እሺ፣ እናመሰግናለን። የተከበራችሁ ውድ እንግዶቻችን፣ የጽናት ተምሳሌት የሆነው እስክንድር ነጋ እዚህ በማዕከላችን በመገኘቱ እጅግ በጣም አድርገን እናመሰግናለን። ውድ ኢትዮጵያውያን በጠቅላላ። ጎረቤቴ፣ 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 ጎረቤቴ። እጅጉ የጽናታችን ተምሳሌት እስክንድር ነጋ ወያኔን አሁንም እየተፋለመ ያለው። ያንሰዋል፣ ያንሰዋል፣ ሞቅ አድርጉለት። ለእስኬ ያንሰዋል። ከዚህ በላይ እጅግ ድንቅ ታጋያችን ነው። የጽናታችን ተምሳሌት በዚህ ወቅት ሰው በጠፋ ጊዜ ሰው ሆኖ የተገኘው፣ ሰው በጠፋ ጊዜ ሰው ሆኖ የተገኘው እስክንድር ነጋ በማዕከላችን ይገኛል። ያንሰዋል። እሺ፣ እናመሰግናለን። እሺ፣ እናመሰግናለን። በየመቀመጫችን አረፍ አረፍ እንበል። እሺ፣ ያው ሰዓት ባለመጠበቃችን ይቅርታ እየጠየቅን ፕሮግራማችንን እንጀምራለን። በመጀመሪያ የእንኳን የወቅቱን የትግል የሚጠይቀውን ተሳትፎ በተመለከተ የአዲስ አበባ ባላደራ ምክር ቤት የአውሮፓ ተወካይ አጭር ገለጻ ያደርጉልናል። አንድ ስነ ጽሁፍ እስክንድርን በተመለከተ ወንድማችን ያቀርብልናል። ከዛ የአዲስ አበባ ምክር ቤት ሰብሳቢ የሆነው ታላቁ የጽናታችን ተምሳሌት ሰው በጠፋ ጊዜ ሰው ሆኖ የተገኘው በማዕከላችን የተገኘው አቶ እስክንድር ነጋ መልእክት ይኖረዋል። ከዛ የገቢ ማሰባሰቢያ የጨረታ ፕሮግራም እናደርጋለን። የጥያቄና መልስ ይኖረናል። የሻይ ቡና ፕሮግራም ይኖረናል ማለት ነው። ፕሮግራማችን እንጀምራለን። እንግዲህ እንደምታውቁት የባላደራው ኮሚቴ ከተመሰረተ በአጭር ጊዜ ነው። በአጭር ጊዜ ነው። ይሄ ብዙ እንቅስቃሴ አድርጓል። እዚህ ፍራንክፈርትና አካባቢው እንደዚሁም ኑረምበርግ፣ በርሊን፣ በጀርመን የተለያዩ እንትን አድርገናል። የአውሮፓ የውጭ ዘርፍ የሆነውን አቶ ኤርሚያስን አምጥተን ከዚህ በፊት ፕሮግራም ሰርተናል። በመሀልም አንድ ፕሮግራም ሰርተናል። እንደዚህ እያደረግን ዛሬ ደግሞ በመካከላችን ታላቁን እስክንድር ነጋን አግኝተነዋል። በጣም ነው ደስ የሚለን። ለታላቁ እስክንድር ነጋ እስቲ አንዴ። በዚህ መሀል ላይ እስኬን ስናነሳ ሁለት ሰዎች ከህሊናችን አይጠፉም። ከጠንካራ ውስጥ ወንድ በስተጀርባ ማን አለ? ለእሷም ለሰርካለም ባለችበት ይድረስሽ። ይሄን ቀጥታ ትከታተላለች። እንዲሁም የአባቱን ፈለግ ተከትሎ እነሆ በጽናት በትግል የተወለደው ለናፍቆትም አንዴ ለናፍቆትም ባላችሁበት ይሄ ይድረሳችሁ ብለናል። እርግጠኛ ነኝ ሰርካለም ትኮራለች። ልጁም ከዚህ የበለጠ የሚኮራ ልጅ ነው። እኛም በእነሱ እንኮራለን። በጽናት መሀል ያሉ ቤተሰብ ስለሆነ ለመላው ቤተሰቦች እንኳን ለፈረንጆቹ ገና ለአዲስ ዓመት በሰላም አደረሰን ብለን አንዴ ሞቅ ብለን መልእክታችንን እናስተላልፋለን። እሺ፣ ወደ ፕሮግራማችን የአውሮፓው ተወካይ አጭር መግለጫ ይሰጥና እንቀጥላለን።
እንደምን ከረማችሁ። አስቀድሜ በመጀመሪያ ይቅርታ ጠይቃለሁ። ስብሰባው ትንሽ ከተባለበት ሰዓት ዘግይቶ ነው የተጀመረው። በተለይ ሰዓት አክብራችሁ የመጣችሁትን በጣም በጣም አድርጌ ላመሰግን እወዳለሁ። ይልመድብን ነው የሚባለው። መንገድ ላይ ትንሽ መዘግየት ተፈጥሮ ነው እዚህ የደረስነው እንትን ያለው። ሁለተኛ በአጠቃላይ ይሄ በተለይ የዚህ ሀገር ጉዳይ ይመለከተናል፣ አሁን ያለው የኢትዮጵያ ወቅታዊ ጉዳይ ያሳስበናል ብላችሁ ፍራንክፈርት ወይም ደግሞ ጀርመን ብዙ ኢትዮጵያውያኖች ይኖራሉ። በበለጠ በበለጠ ይህ ጉዳይ ያሳስበናል፣ በዚህ ጉዳይ ላይ አንድ ተግባራዊ መልስ መስጠት አለብን ደህና መጣችሁ። ያው ሁላችንም እናውቀዋለን። ዛሬ የተገናኘንበት ምክንያት አንድና አንድ ምክንያት ነው። የሀገራችን ጉዳይ፣ የከተማችን ጉዳይ፣ የሕዝባችን ጉዳይ፣ የወገኖቻችን ጉዳይ አሳስቦን ነው እዚህ የተገናኘነው። በጣም በሚያሳስብ፣ በጣም በሚያሰጋ ሁኔታ ውስጥ ያሉ ወገኖቻችንን ከተጋረጠባቸው፣ ሊገጥማቸው ካለው አደጋ ለመታደግ ምን ማድረግ አለብን? እኛ ምናልባት እድል ገጥሞን በተለያየ ምክንያቶች እዚህ በስደት የምንገኝ ወገኖች አሁን አገራችን ውስጥ እያንዣበበ ያለውን የጥፋት አደጋ፣ የጅምላ ፍጅት አደጋ፣ የዘር ፍጅት አደጋ፣ የመጠፋፋት አደጋ እንዴት አድርገን ነው ማስቀረት የሚችለውን የሚለውን ነገር አሳስቦ ነው እዚህ የተገናኘ ነው። ሌላ የተለየ እንትን አይደለም። እስካሁን ከነበሩት የፖለቲካ ችግሮች የአሁኑ ምንም እያጋነንኩት አይደለም። በጣም የባሰውና በጣም አደገኛው ደረጃ ላይ ነው ያለው። በሌሎች ሀገሮች በተለያዩ ሚዲያዎች ሰምተን አይተን ዋው ብለን አዝነን ደንግጠን የተሳቀቅንበት ድርጊት ሀገራችን ውስጥ ሊከሰት ጫፍ ጥቂት ነው የቀረው። ያንን ትንሹን ነገር፣ የዛን ትንሹን sample፣ ይሄ ትንሹን ናሙና ባለፈው አንድ ወር ከ2 ወር ጊዜ ውስጥ አንድ ሰው በላከው የፌስቡክ ወይም የትዊት መልእክት ምክንያት የተፈጠረውን እልቂት አይተናል። በ2 ቀን ውስጥ 87፣ 88 ሰዎች፣ 25 ቤተክርስቲያናት እንዲሁም መስጊዶች፣ ቤተ እምነቶች፣ የሙትና ቁስለኛውን እንዲሁም የወደመውን ንብረት እንግዲህ ቤቱ ይቁጠረው ነው የሚባለው አይደል? በእኛ ቋንቋ አይተነዋል። የዚህ ነገር መነሻ በጣም ረጅም ነው ታሪኩ። አሁን እዚህ ውስጥ ብንገባ ብዙ ወደኋላ 50፣ 60፣ 70፣ 80፣ 100 ዓመት ሄደን እንትን ልንለው አንችልም። ግን ብዙ ታሪክ ያለው፣ ብዙ መነሻ ያለው፣ አሁን ግን ጥርስ አውጥቶ አግጥጦ የመንግስት ስልጣን ላይ ወጥቶ የመንግስት ስልጣን ተቆናጦ የድርጅት ድጋፍ አግኝቶ እያፈጠጠ እያገጠጠ የመጣ፣ ጉልበት አግኝቶ የመጣ የጥፋት አደጋ ነው እየገጠመን ያለው። እንዲህ ባለ አደጋ፣ እንዲህ ባለ ጥፋት ውስጥ ምናልባት እዚህ ጀርመን ውስጥ የኖራችሁ ሰዎች ታውቁታላችሁ። ይሄ ሀገር ብዙ ጊዜ ካለፈው 75፣ 80 ዓመት ወዲህ የሚጸጸትበት ነገር አለ አይደል? የሁለተኛው ዓለም ጦርነት ጥቂት ናዚስቶች፣ ጥቂት ብሔረተኞች፣ ናሽናሊስቶች እዚህ ሀገር ያለውን ሕዝብ አሳብደው፣ በብሔረተኝነት አሳብደው በአውሮፓ ውስጥ ከ6 ሚሊዮን ሰው፣ ከ6 ሚሊዮን የሚቆጠር በላይ አይሁዶችን እንዲያጠፉ ምክንያት ነው። ብሔረተኝነት ምን ያህል አደጋ እንደሆነ ምናልባት ጀርመን ውስጥ ከሚኖር ከጀርመን ከዚህ ሀገር ምሳሌ ሌላዎች እንትን ይላል። የዛ አይነት አደጋ ነው ኢትዮጵያ ውስጥ እየመጣ ያለው። የዛ አይነት የጥፋት የመተላለቅ አደጋ ነው ኢትዮጵያ ውስጥ እየመጣ ያለው። የብሔረተኝነት አደጋ፣ የአክራሪ ብሔረተኝነት፣ የሃይማኖት አክራሪነት የታከለበት ብሔረተኝነት የጥፋት አደጋ ነው ኢትዮጵያ እየገጠማት ያለው። እንግዲህ ይህንን አደጋ ቅድም ብያቸዋለሁ። ታሪኩ እንዴት መጣ፣ ለምን መጣ፣ እንዲህ የሚለውን ነገር ትንተና ውስጥ ከገባን ጊዜ ነው የምናጠፋው። እኔ በጣም በጣም ብዙ እርግጠኛ ሆኜ መናገር እችላለሁ። ብዙዎቻችሁ ታውቁታላችሁ ምክንያቱና መንስኤውና የዚህ የደረሰበትን እንትን። መልሱ ምንድን ነው? እንዴት ነው ለዚህ ነገር፣ ለዚህ ችግር፣ ለዚህ አደጋ መስጠት ያለብን ምላሽ ምንድን ነው የሚለው ላይ ግን ብዙ ጊዜ በእኛ መካከል፣ በኢትዮጵያ መካከል ልዩነቶች አሉ። አንዳንዱ ቁጭ ብሎ መተንተን ብቻ፣ ይሄ ችግሩን መጣ፣ ችግሩ እንዲህ ነው እንዲህ ነው እያለ የፖለቲካ አዋቂነቱን ሊቅነቱን ለማሳየት በመተንተን ጊዜውን የሚያጠፋ አለ። አንድ ምሳሌ አለ። አንድ ጊዜ ሁለቱ ጅል ወንድማማቾች አንድ ቤት ውስጥ ተቀምጠው ነብር ገባ መሀላቸው። አንድ አባት ሲናገሩት ነው የሰማሁት። ታውቋቸዋላችሁ ሁላችሁም። እና ነብር መሀል ገባ ቤት ያሉበት ቤት ውስጥ። ሁለቱ ወንድማማቾች ጅሎች ነበሩና እንዴት እናምልጥ ሳይሆን ነብሩ በየት በኩል ገባ፣ በየትኛው መስኮት ገባ እየተባሉ መከራከር ነው የጀመሩት። የአንዳንዶቻችሁ ሁኔታ ያን ነው የሚመስለው። ሌሎች ደግሞ አሉ የሚያለቅሱ፣ በማልቀስ ወይም ደግሞ በማዘን በመተከዝ አደጋው ችግሩ የሚገፈፍ፣ የሚጠፋ፣ የሚመለስ የሚመስላቸው ደግሞ ሰዎች አሉ። በማልቀስ በማላዘን ማለት ነው። ሌሎች ደግሞ አሉ በሃይማኖት በጸሎት ብቻ ይሄ ነገር፣ እኔም የእምነት ሰው ነኝ። የእምነት የመለኮታዊ ኃይል አስተዋጽኦን ጣልቃ ገብነትን አምናለሁ፣ በሙሉ አምናለሁ። ግን በዛ ብቻ አሁን የገጠመን አደጋ እንወጣለን የሚል እምነት የለኝም። እችን ሀገር ኢትዮጵያ የምትባለውን ሀገር አባቶቻችን ነፃ ክብሯን የጠበቀች ሉዓላዊ ሀገር አድርገው ያቆዩልን በጸሎት ብቻም ሳይሆን በትግልም ነው። ይህንን ነገር አለማወቅ፣ ይህንን ነገር መካድ የኢትዮጵያን ታሪክ አለማወቅ ነው። ስለዚህ ብዙ አይነት ሰዎች አሉ። በዚህ አሁን ይህን ችግር እንዴት አድርገን እንጋፈጠው፣ ይህን ችግር ለዚህ ችግር እንዴት መልስ እንስጠው የሚል ተንታኙ አለ፣ ቁዘማ ውስጥ ያለው አለ፣ አይ በጸሎት ብቻ በምልጃ ብቻ እንፈተዋለን የሚል አለ። እኔ ደግሞ ከዛ የበለጠ ብቻ ሳይሆን ለእኔ አሁን ባለኝ እንትን ብቸኛው እንትን የመደራጀት መፍትሄ የሚባለው ካልተደራጀን ይህንን አደጋ አናመልጠውም። ቅድም ያልኳቸው ነው። በሌሎች ሀገሮች ቦስኒያ ውስጥ ሲከሰት አይተን ሰው እንዴት ሰው ላይ እንዲህ አይነት ግፍ ይፈጽማል ያልነውን ጥፋት ሀገራችን ውስጥ ልናየው ነው። ይህንን ጥፋት ልናስቀር የምንችለው ስንደራጅና ስንደራጅ ብቻ ነው። ስንደራጅና ስንደራጅ ብቻ ነው። ሰው በሰው ላይ በወንድሙ፣ በጎረቤቱ፣ በአብሮ አደጉ፣ በጓደኛው፣ በምኑ ላይ እንዲህ አይነት ጥፋት እንዲህ አይነት አሰቃቂ ነገር ይፈጽማል ወይ ብለን እንትን የምንለው የሩዋንዳው genocide አይነት ነገር እኛ ውስጥ እንዳይከሰት ማድረግ ከፈለግን ከመደራጀት ውጭ ሌላ አማራጭ የለንም። ከመደራጀት ውጭ ሌላ አማራጭ የለንም። እንደው በቀላሉ እንትን ለማለት ጥቂቶች የተደራጁ ብዙዎችን እንዴት አድርገው ረግጠው ጨፍልቀው እንደሚገዙ ያለፉት 28 ዓመታት የሀገራችን ታሪክ አሳይቶናል። ጥቂት የተሰባሰቡ ቡድኖች ወያኔ የምንላቸው ሰዎች ብንጠላቸውም ስለተደራጁ ነው። ያን ያህል ዓመት ስልጣን ላይ ቆይተው ያንን ሀገር እንደፈለጋቸው ተጫውተውበት አሁን ወደሚሄዱበት ሄዱት። አሁንም ደግሞ ተራው የኛ ነው፣ ጊዜው የኛ ነው፣ ጊዜው ቀኑ ቀን ሰጥቶናል የሚሉት ደግሞ ስለተደራጁ ነው። ከዚህ የባሰውን ነገር ሊያደርጉ እንትን ያደርጉ ያሉት። ከዚህ አንጻር የእኛ መደራጀት ግዴታ ምናምን ብቻ የሚለው ቃል ሳይሆን የህልውና ለመኖር ለምንትን ለማድረግ ነው አይደለም። ቅድም ያልኳቸው ነው። ነብሩ እዚህ ቤት ውስጥ ካለ መጀመሪያ ማድረግ ያለብን ራስን ማዳን ነው እንጂ ይሄ መፈላሰፍ ነብሩ በዚህ በኩል ዘሎ ገባ፣ በመስኮት ነው የገባው፣ በበር ነው የገባው የሚባለውን ክርክር በኋላ ነው ለበኋላ ነው ማቆየት ያለብን፣ ማምለጥ ነው። ሀገራችን፣ ህዝባችን፣ ከተማችን በተለይ አዲስ አበባ ከገጠማት እየገጠማት ካለው ፈተና መወጣት የምንችለው ስንደራጅ ብቻ ነው። እኛ ብዙ ነን። ባለመደራጀታችን ግን ሁል ጊዜ በትንንሽ ትንሽ ሆኖ በተደራጁ ኃይሎች እየተጠቃን ያለ እያዘንን ያለ ነው። ሁል ጊዜ ቁጭት ነው የምንሰማው። እንደ ብዛታችን ብንደራጅ፣ እንዳለን አቅም እንዳለን potential ብንደራጅ ኢትዮጵያን ምናልባት አይደለም ከዛም አልፈን ምስራቅ አፍሪካን፣ አፍሪካን ሊታደግ የሚችል ጉልበት እንዳለን ማሳየት እንችላለን። የእኔ አጽንኦት ያ ነው። እንደራጅ፣ እንደራጅ፣ እንደራጅ ነው። በአውሮፓ ደረጃ የባላደራው ምክር ቤቱ እንቅስቃሴ ምናልባት አሁን አሜሪካኖቹ ትንሽ ገንዘብ በገንዘብ በለጡን ገንዘብ በመሰብሰብ እንጂ ብዙ ጠንካራ የሚባል እንቅስቃሴ የተሰራው እዚህ አውሮፓ ነው። በተለይ እዚህ ጀርመን ወንድሞቼ መጥቀስ ፈልጋለሁ። የታለ ሱራፌል አለ፣ ይርጋለም ዩሪ አለ፣ እሱ ሁሉም አለ፣ ሌሎችም ወንድሞች ከእነሱ ጋር በመተባበር ያለፈው ጊዜ ኤርሚያስ የመጣ ጊዜ ያደረግነውን ድንቅ ስብሰባ ታስታውሳላችሁ። ከዛ ወዲህም በአውሮፓ ደረጃ የባላደራ ምክር ቤቱ የድጋፍ ኮሚቴ አቋቁመን የድጋፍ እንቅስቃሴ እያደረግን ያለ ነው። የገንዘብ ድጋፍ እያደረግን ያለ ነው። የዲፕሎማሲ ድጋፍ እያደረግን ያለ ነው። ሌሎች የቴክኒክም ድጋፍ እያደረግን ያለ ነው። ከአውሮፓ የሚሰሩ የተለያዩ የኦዲዮ፣ የቪዲዮ፣ የተለያዩ campaign ኦች የቅስቀሳ የመቀስቀሻ እንትኖች፣ ፊልሞች እና እንትኖች የባላደራውን እንቅስቃሴ እንዲያግዙ እየተደረገ ያለበት ሁኔታ ነው ያለው። ይሄ እንግዲህ በጥቂት በሆኑ ሰዎች መደራጀትን አስፈላጊነት ተረድተን በተሰባሰብን ሰዎች እየተሰራ ያለ ነገር ነው። ከዚህ የበለጠ ደግሞ ሌሎቻችን በዚህ መደራጀት ላይ ብንጨመር፣ ብንደመር ልበለው ብንጨመር ከዚህ የበለጠ ብዙ ነገሮች እንሰራለን እና የኔ የዛሬ መልእክቴ እንደራጅ ነው። እዚህ ሀገር ጠንካራ ኮሚቴ አለ። የጀርመን በተለይ ደግሞ እዚህ የባየርና የሀሰን የዚህ የፍራንክፈርት አካባቢ ከነሱ ጋር ተገናኙ፣ ከነሱ ጋር ተባብሮ ብዙ ነገሮች መስራት ይቻላል። መቆዘም፣ ተስፋ በመቁረጥ መቆዘም፣ ማልቀስ፣ ማዘን መብቃት አለበት። ስንደራጅ ትንሽ ነገር በትንሽ ነገር ከገንዘብ አቅም ብዙ ነገር ላይጠይቅ ይችላል። ይህ ትግል ከሰዓት አቅም ብዙ ነገር ላይጠይቅ ይችላል። ስለማንሰባሰብ ነውና ይህንን እንድናደርግ በማሳሰብ ነው ንግግሬን የምጨርሰው።
አሁንም በድጋሚ ጥሪያችንን አክብራችሁ እዚህ ቦታ ስለተገኛችሁ በጣም አመሰግናለሁ። የበለጠውን ውይይት የበለጠውን ምክክር ደግሞ በሚቀጥሉት ሰዓታት ውስጥ፣ ጊዜያት ውስጥ እየተነጋገርን እናዳብረዋለን። እግዚአብሔር ይስጥልኝ።
እሺ ወንድማችን እናመሰግናለን። ስልካችሁን በተቻለ መጠን silent ብናደርገው ደስ ይለኛል። እሺ፣ አጭር ግጥም ይኖረናል ወንድማችን።
እሺ፣ አመሰግናለሁ። የግጥሙ ርዕስ እስክንድር ይነጋል ይላል። ቆጥ በመሳሰሉ የፎቆች ድርድር፣ ላፍታ በማይቆመው የሰዎች ግርግር፣ አዲስ አበባችን ትታያለች ደምቃ፣ የሕዝቦቿን ችግር በውስጧ ደብቃ። የነጻነት ታጋይ የብዕር አርበኛ፣ ሞትን የደፈረ የሰላም አርበኛ፣ እስራት ግርፋት እሱን ያልበገረው፣ ፍራቻ ሸብቦ አስሮም ሳያስቀረው፣ ሰብአዊነት ይቅደም ሰውነት ይከበር፣ በዘር መከፋፈል አይጠቅምም ለአገር፣ አንዱ ከአንዱ አይበልጥም እኩል ነው የሰው ዘር፣ ያለስ ማን ነበር ከዚህ ሰው በስተቀር? ከሞት ጋር ተጋፍቶ ለእውነት የሚናገር ማን ነው ድል አድራጊ ማን ነው ባለዋንጫ? ህልሙን ድል ያደረገ በእውነት አሻራ በማረጋገጫ፣ ያልተነጣጠለ በሐሰት መውጣጫ፣ እውነትን ያልካደ ከሞቱ ማምለጫ። እውነት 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 ሐቁን ለመናገር ማን ሞትን ይደፍራል ከዚህ ሰው በስተቀር? መቼም ተስፋ አይቆርጥም ይህ ሰው ይተጋል፣ በብዕር ፍላጻ ጽልመትን ይዋጋል። ጨለማን ድል ነስቶ እስክንድር ይነጋል፣ እስክንድር ይነጋል፣ እስክንድር ይነጋል።
እሺ፣ እናመሰግናለን ወንድማችን። በመቀጠል አጭር ስነ ጽሁፍ የምትመስል ነገር አለች። እሷን እንደጨረስን ቀጥታ ወደ ነጻነት ታጋያችን የጽናት ተምሳሌታችን ወደ ሆነው ወደ እስክንድር እንሄዳለን። ህወተን ወደ መድረክ ጋብዛለሁ። በጭብጨባ እንቀበለው። እንግዲህ ህወተን የማያውቅ ሰው የለም። በትግሉ ብዙ ጊዜ አሳልፏል እና ወንድማችን እናመሰግናለን።
እሺ፣ ክቡራትና ክቡራን እንዲሁም የክብር እንግዳችን እስክንድር ነጋ፣ የስብሰባው አዘጋጆች እስክንድርን አስመልክቶ ብዙ ወጣቶች ከባልደራስና ከአዲስ አበባ እንቅስቃሴ ጋር ስለሚያውቁት እንዳንተ ጸጉራቸው ገፋ ላሉ ደግሞ እስክንድርን ወደኋላ ምን ያደርግ እንደነበር ትንሽ ማስታወሻ ነገር ይዘህ ብትመጣ ስላለኝ በዚያ መሰረት አጭር ማስታወሻ ለማዘጋጀት ሞክሬያለሁ እና ይህንን ማሳሰቢያ የሰጠኝ ወንድሜን ምን ያህል ጊዜ እንደሚፈጅ እና እንደሚሰጥ ጠይቀው ከ5 እስከ 7 ነው ያለው። ስለዚህ ከ5 ደቂቃ አላረዝምም ብዬ ቃል ገባለሁ። እሺ፣ ለአጭር ጽሁፌ የሰጠሁት ርዕስ እስክንድርን ይስማማል ብዬ በማመን እስክንድር ነጋ አይበገሬው የለውጥ ሐዋርያ ነው የሚለው። በአንድ ወቅት እውቁ የህንድ የነጻነት አርበኛ ማህተመ ጋንዲ የፈለገው አይነት ችግር ይምጣ ከግፈኞች ጋር አብሬ አልቆምም ሲል ነበር በየንግግሮቹ የተደመጠው። የኛው አይበገሬ የዘመናችን የለውጥ ሐዋርያ እስክንድር ነጋም ግፍን እንጂ ግፈኞችን አልፈራም በማለት ላለፉት 2 አስርተ ዓመታት ግፍና ሰቆቃን በመታገል እልህ አስጨራሽ ትግል ማድረጉን የሁላችንም ምስክርነት የማይነፈገው ገሃድ የወጣ እውነታ መሆኑን አንዘነጋውም። ግፈኞችን አለመፍራት ግፍ እንዳይሰራ በግፍ ፈጻሚዎች ተክለሰብና ስጋጃ ፊት ራስን ለመስዋዕትነት ማዘጋጀት ማለት ነው። ራስን እንደ ጧፍ እያቀለጡ ለሌላው ብርሃን መስጠት ማለት ነው። ይህንን በሀገራችን ምድር ለዲሞክራሲያዊ ስርዓት መፈጠር እውን መሆን የህይወት መስዋዕትነት እየከፈሉ ከሚገኙ ጥቂት ብርቅዬ የኢትዮጵያ ልጆች ያለማጋነን አንዱና ግንባር ቀደሙ እስክንድር ነጋ ነው። በመሆኑም ቀኑ አጠረ ብለን ቀኑን እያማነው ትንሽ ስናወጋ ሌሊቱ ቢረዝምም እስክንድርም ነጋ። ከታች አምና በፊት አንድ ሆኖ ታስሮ እልፍ ሆኖ ወጣ ከአደባባይ ጓሮ። ለኢትዮጵያም አዲስን ጨምሮ እንድናየው ብሎ ፖለቲካው ሰምሮ በአዲስ አበባ ነገሰ ዘንድሮ በሚል ስንኝ ቢቋጠርለትም ሲያንሰው እንጂ ሲበዛበት አይደለም። እንደሚታወቀው አሁን በሀገራችን እየታየ ያለው ለውጥ እንዲመጣ ብዙዎች መስዋዕትነት ከፍለዋል። በተለይ በነፃው ፕሬስ ዙሪያ ወንድማችን እስክንድር ነጋ እንደ ፈረንጆቹ አቆጣጠር በ1991 አካባቢ ከአሜሪካ እንደተመለሰ ኢትዮጲስ በመባል የታወቀውን ጋዜጣ በመመስረት በኋላም እንደ ሳተናው አይነት ጋዜጦችን ለህትመት በማብቃት በብዕሩ አምባገነኑን የህወሓት ኢህአዴግ መንግስት በጽኑ ታግሏል። እርቃኑን አስቀርቶታል። ነፃ ፕሬስ ሲባልም ሰዎች አንድን ነገር ለማድረግ ወይም ለማወቅ ተፈጥሯዊ መብት አላቸው ከሚለው የሀሳብ ነፃነት ፍልስፍና ማራመድን የተከተለ ነው። ከዚህ መሰረተ ሀሳብ በመነሳት ተፈጥሯዊ መብቱን በመጠቀም የመንግስትን ከእውነት ጋር የተጋጨ ፕሮፓጋንዳ በማክሸፍ ለህዝባችን ትክክለኛውን ስዕል በማቅረብ በጸረ አምባገነኑ የትግል ዘመን የማይናቅ ሚና ተጫውቷል። አንድ ፈረንሳዊ ፈላስፋ እንዳለው የሰው ልጆች ነፃ ሆነው ቢወለዱም በየትም ቦታ የሚታዩት ግን በሰንሰለት ታስረው ነው። በመሆኑም ይህን የአምባገነኖችን ሰንሰለት በጣጥሶ ለመጣል የነፃው ፕሬስ የማይናቅ ሚና ይጫወታል። የዲሞክራሲ አንዱና ዋናው መግለጫ ሀሳብን በንግግርና በጽሁፍ የመግለጽ መብት ስርዓት መኖር እንደመሆኑ መጠን የፕሬስ ነፃነት የሚካተተው በዚሁ መሰረተ ሀሳብ መሰረት ነው። ከዚህ ያገጠጠ እውነት ስንነሳ የፕሬስ ነፃነት ከዲሞክራሲ የመሰረት ድንጋዮች አንዱ መሆኑን ለአንድ አፍታ መዘንጋት አይቻልም። በተለምዶ የፕሬስ ነፃነት የሚባለውም ፍልስፍና መነሻውም ሆነ ታሪካዊ አመጣጡ ሀሳብን በነፃነት የመግለጽ መብት ከተባለው የዲሞክራሲ መሰረተ ሀሳብ ተጣምሮና ተዋህዶ ነው። የሰው ልጅ በንግግርም ሆነ በጽሁፍ ሀሳቡን ያለምንም ገደብ የመግለጽ መብቱ በተፈጥሮ ካገኛቸው ሰብአዊ መብቶች ውስጥ አንዱና ዋናው ነው። ስለዚህም ነው አያሌ የሰብአዊ መብት ተሟጋቾችና የነጻነት ታጋይ አርበኞች ቀደም ባሉት ዘመናትም ሆነ ዛሬም ለዚህ መብት በዋናነት ሲታገሉ የሚገኙትና የምናያቸው። በዚህ መሰረተ ሀሳብ ስንነሳ ነው ዛሬ በመካከላችን በዚህ አዳራሽ የሚገኘውን አይበገሬውን የለውጥ ሐዋርያ እስክንድር ነጋን የነፃው ፕሬስ አውድና የሰብአዊ መብት እኩይ ተግባር ጥሰት አምጦ የወለደው መሆኑን የምንገነዘበው። ለሁሉም ግልጽ እንደሚሆነው መንግስት በሰው ልጆች በፈቃዳቸው ለሕልውናቸው የሚጠቅምን ስርዓት ነው ብለው የሚቋቋሙት ተቋም እንጂ በህዝብ ላይ የሚጫን የመጨቆኛ መሳሪያ ሊሆን አይገባውም። ባለመታደል ግን የተገላቢጦሽ በብዙ የዓለማችን ሀገሮች መንግስት የገዛ ህዝቡን እጅ ከወርች ቀፍድዶ የሚገዛበት መሳሪያ ሆኖ ይታያል። ይህንን የመጨቆኛ መሳሪያ ነው ወንድማችን እስክንድር ነጋ በነፃው ፕሬስ መድረክ ከ2 አስርት ዓመታት በላይ ሲፋለም የኖረው። አምባገነንነትና ነፃው ፕሬስ አይጥና ድመቶች ናቸው። አሳዳጅና ተሰዳጅ፣ አዳኝና ታዳኝ ናቸው። ነፃ ፕሬስ የህዝብ ዓይንና ጆሮ እንጂ የአምባገነኖች መንግስት ወናፍ ሆኖ አላስፈላጊ ፕሮፓጋንዳ አይነዛም። ህዝብ ለአምባገነኖች ተጠበጥሮ እንዲገዛ የአፍዝ አደንግዝ መድረክ ሆኖ አያገለግልም። በነፃው ፕሬስ ያልተቋረጠ እልህ አስጨራሽ ትግልም ህዝቡ የተገዛው በአካል እንጂ በመንፈስ ሁሉም ሸፍቶ የነፃነት ጎህ እስከሚቀድበት ጊዜ ድረስ በመጠባበቅ ላይ ነበር ማለት ይቻላል። ለዚህም ዋናው አንቂው ደወል የሌሎች አካላት የትግል ድርሻ እንደተጠበቀ ሆኖ ነፃው ፕሬስ ነበረ። የግንባር ቀንዲሎቹም ትናንትም ሆነ ዛሬ እነ ተመስገን ደሳለኝና እነ እስክንድር ነጋ መሆናቸውን የትግላችን መዋዕለ ዜና በየአምዱ ያሰፈረው እውነታ ነው። ለህዝብ ጥብቅና የሚቆም ነፃ ፕሬስ ሁልጊዜም በአምባገነኖች መንግስት በጠላትነት ተፈርጆ ዘወትር የሚታደን በመሆኑ እስክንድር ነጋም በዚሁ ተግባሩ ከሰባት ጊዜ ባላነሰ ሲታሰር ሲፈታ የነበር ሲሆን በመጨረሻም የ18 ዓመት ፍርደኛ እንደነበር ሁሉም የሚያስታውሰው ነው። ወንጀሉ እውነትን መጻፉ ነው። የህዝብ ዓይንና ጆሮ ሆኖ መገኘቱ ነው። የእስክንድርን እስር ከሁሉም እስረኞች ለየት የሚያደርገው ነፍሰ ጡር ባለቤቱ ሰርካለም ፋሲል ጭምር ለእስር ተዳርጋ ልጃቸው ናፍቆት እስክንድርን እስር ቤት ሆኖ መገላገሏ ነው። ለነጻነትና ለዲሞክራሲ መላ ቤተሰቡ የከፈለው መስዋዕትነትም በታሪካችን ምንጊዜም አይረሴ ነው። በዚህም አኩሪ ተግባሩ ህዝባችንም ምንጊዜ አክብሮቱን ይቸረዋል። ምንም እንኳ አምባገነኑ መንግስት በአሸባሪነት ቢወነጅለውም የሰብአዊ መብት ተሟጋቾች ተቋማት የሆነው አምነስቲ ኢንተርናሽናል ግን የህሊና እስረኛ መሆኑን ለዓለም ደጋግሞ አሳውቋል። ለነጻ የሀሳብ መግለጽ ጥብቅና ቋሚነቱና ለሰብአዊ መብት ተሟጋችነቱ በርካታ ሽልማቶችን ከተለያዩ ዓለም አቀፍ ድርጅቶች ለማግኘት በቅቷል። አሸባሪው መንግስት ራሱ እንጂ እስክንድር እንዳልነበር ዓለም ራሱ መስክሯል። የዳህራይ ወይም የቁጥር ሁለት የኢህአዴግ ጠቅላይ ሚኒስትር የሆኑት ዶክተር አብይ አህመድም በትረ ስልጣኑን በተረከቡ ማግስት በምክር ቤታቸው ስብሰባ ላይ መንግስት የማያውቀው ተቋም ፈጥረን ከህግ ውጭ አስፈላጊ ኢሰብአዊ ግፎችን በመፈጸም መንግስት ራሱ አሸባሪ እንደነበር ሳይሸሽጉ በአደባባይ ተናግረዋል። በዚህ ብቻም ሳይወሰኑ በአሜሪካ ጉብኝታቸው አንድ ስብሰባ ላይ 27 ዓመቱ የቆሸሸ ዘመን ነበር በማለት ነው በማያሻማ መንገድ የስርዓቱን አስከፊነት የገለጹት። ነፃው ፕሬስ እና ደቀ መዛሙርቱም ይህን ቆሽሾ የነበረን አምባገነናዊ አገዛዝ ነው ሳያሰልሱ የታገሉትና አንጻራዊ የነፃነት ብልጭታም መፈንጠቅ የቻለው። ምክንያቱም ነፃ ፕሬስ የአንድን አምባገነን ስርዓት ሕጸጽና ጉድፍ ለሕዝብ ፍንትው አድርጎ የሚያሳይ መስታወት ነውና። እስክንድር ከእስር እንደተፈታም ወደ ቀድሞው የነፃ ፕሬስ ተግባሩ በመመለስ እንደገና ኢትዮጲስ ጋዜጣን በማቋቋም የፕሬስ ነፃነትና የፖለቲካ ስርዓት የአንድ ሳንቲም ሁለት ገጽታዎች እንደመሆናቸው አሁንም በሀገራችን ዲሞክራሲ ለማስፈን ከሚደረገው ትግል ጋር እየተፋለመ ይገኛል። የአሁኑን የእስክንድርን ፍልሚያ ከቀደመው ዘመን የትግል ሰልፉን ለየት የሚያደርገው ሳይወድ በግድ ከነፃ ፕሬስ ብዕረኝነቱና ከሰብአዊ መብት ተሟጋችነቱ በተጨማሪ ወደ ፖለቲካው ዓለም እየተሳበ መግባቱ ነው። ከዚህ አይበገሬ የለውጥ ሐዋርያ ጋር ለዛሬው ህዝባዊ ስብሰባችን ዋናው አመክንዮም ወደ ፖለቲካው ዓለም መግባቱንና መሰረታዊ ምክንያቱን ከመረዳት ጋር ግንዛቤ በማግኘት ዓላማው እንዲሰምር ከጎኑ ለማስቆም የሚያስችል ድባብ ለመፍጠር እንድንበቃ መሆኑ ግልጽ ነው። ለሁሉም ግልጽ እንደሆነው ወደ ፖለቲካው ዓለም እየተሳበ የሚገኝበት ዋናው አመክንዮ በአዲስ አበባ የባለቤትነት ጥያቄና የውክልና ጉዳይ ነው። በአንድ አገር ዋና ከተማ የባለቤትነት ጥያቄ አምባጓሮ እየፈጠርን ስለምንገኝና ዋና ከተማችን አዲስ አበባ ደግሞ በፌዴራል ደረጃ የራሷ የውክልና መብት የሌላትና ከንቲባዋንም ራሳቸው ነዋሪዎቿ የማይመርጡበት የመብት ገፈፋና ረገጣ ስለሚታይ ይህንን የፖለቲካ ጥያቄ መስመር ለማስያዝ በአዲስ አበባ የባላደራው ምክር ቤት ባጭሩ ባልደራስ የሚባለውን ተቋም በመፍጠር እንቅስቃሴውን ከሀገር ውስጥ እስከ አድማስ ባሻገር በማስፋት ይሄው በዛሬው ዕለቱም በመካከላችን ለመገኘት በቅቷል። ይህም እንቅስቃሴው የለውጡን ዘዋሪ ኃይል እየተገዳደረ ጦርነት እስከ መክፈት ሊያደርስ የሚያስችል አካሄድ መሆኑ በሽርሙ ቢነገረውም በእንቅስቃሴው ገፍቶበታል። ከአዲስ አበባ የእኛነት ፊንፊነትም ሆነ በረራነት ትርክት በተሻገረ ለሁሉም ኢትዮጵያዊ መድን የሆነ መፍትሄ በማፈላለግ ረገድ እንቅስቃሴውን በሕዝብ ዘንድ ተስፋ ተጥሎበታል። በመሆኑም በተጠቀሱት የመነጋገሪያ አውዶች ዙሪያና በሌሎችም ተዛማጅ ርዕሶች ለተሰብሳቢው ዓላማውን መግለጽ እንዲችል መድረኩን ለራሱ ለባለቤቱ እገልጻለሁ። አመሰግናለሁ።
ልቁም አይሻልም? ለሰው ሁሉ እንዲታይ ይሻለኛል። ብቀመጥ አልታይም ብዬ ነው ለሰው። እሺ፣ እንዴት ዋላችሁ? ከይቅርታ ጋር ስብሰባችንን ብድግ ብላችሁ እንድንጀምር ነው የምጠይቃችሁ። እንግዲህ እስካሁን ባደረግናቸው ህዝባዊ ስብሰባዎች በሙሉ ስብሰባዎቻችንን የምንጀምረው ከዚህ በፊት ለሀገራችን ነጻነት፣ ለሀገራችን አንድነት እና ለህዝቦቿ ዲሞክራሲያዊ መብት መስዋዕትነት ለከፈሉ ወገኖቻችን የህሊና ጸሎት በማድረግ ነው። ስለዚህ አሁንም በትህትና የምጠይቃችሁ ስብሰባችንን ለሰማዕቶቻችን የህሊና ጸሎት በማድረግ እንድንጀምር ነው።
እሺ፣ እናመሰግናለን። እሺ፣ ለድምፁ በጣም ይቅርታ እንዳልጮህባችሁ ብዬ ነው። አሁን ግን ይሰማል ብዬ አስባለሁ። ይሰማል? እሺ። ብዙ ጩኸት አለና በፖለቲካ ዓለማችን ውስጥ እኔም መልሼ እንዳልጮህባችሁ ብዬ ነው ለስለስ ብዬ ለመናገር ሞክረው። አሁንም ወደ መጣንበት ጉዳይ በቀጥታ ከመግባታችን በፊት እንደዚሁ ከዚህ በፊት ባደረግናቸው ስብሰባዎች ሁሉ እኔ የምጀምረው ይሄ የግል ነው፣ የተሰብሳቢ አዘጋጆቹ እንዲካተት የጠየቁት ነገር አይደለም፣ ወይም ባላደራው ምክር ቤትም የሰጠኝ ይሄን አድርግ ብሎ የሰጠኝ ተልእኮ አይደለም። ግን በግል ተነሳሽነት ወደ ምድራዊ ነገር ከመግባታችን በፊት እስቲ የሁሉ ነገር ባለቤት ወደ የሆነውን ፈጣሪያችንን በማመስገን እንጀምር እላለሁ። ለምን ይህንንም ስብሰባ ሀገራችንንም የፈጣሪ ቡራኬ የፈጣሪ ጥበቃ ያስፈልጋታል ብዬ ከልብ ስለማምን ነው እና ከእሱን ከማመስገን ልነሳ። ለወትሮ ጽፌ ነው የምመጣው፣ እሱን ነው የማነበው። ግን እንደ አጋጣሚ ሆኖ ትላንትና አምስተርዳም ላይ ትንሽ እንደዚህ ቆይታ አድርገን ነበር ከወገኖቻችን ጋር እና እዛ ላይ ያዘጋጀሁትን ነገር በሙሉ ጥዬ ነው የመጣሁት። ስለዚህ ዛሬ ዝግጅቴን ሁሉ ጥዬ ነው የመጣሁት። ግን ያው እዚች ጋር ሞንጨር ሞንጨር አድርጌያለሁ፣ እሷን ለመከተል ሞክራለሁ እና ዝም ብዬ በቃል ነው የምገባው። ይቅርታ እጠይቃለሁ ለዚህ። ከሁሉ አስቀድሞ የሁሉ ነገር መነሻና መድረሻ የሆነው ሀገራችንን በረዥም ታሪኳ በክፉም በደጉም ጊዜ ከጎኗ ተለይቶ የማያውቀው ፈጣሪ ምስጋና ይድረሰው። አሁንም ሀገራችን ከመቼውም ጊዜ በላይ የፈጣሪን ምክር፣ የፈጣሪን ይቅር ባይነት፣ ቸርነት ትሻለችና ከጎኗ አይለያት። አመሰግናለሁ። ያን የማነበውን ያህል ውብ አይደለም፣ ግን መንፈሴን ተረድታችኋል ብዬ አስባለሁ። እንግዲህ አሁን ወደ መጣንበት ጉዳይ ስገባ እንደ እውነት ለመናገር ጊዜ አይበቃንም እንጂ በመጀመሪያ ደረጃ ይቅርታ ልጠይቅ። 2 ሰዓት ቆይቷል መሰለኝ ባልሳሳት። ይህ ስብሰባ መጀመር የነበረበት 7 ሰዓት በአበሻ አቆጣጠር፣ አሁን እዚህ 1 o'clock አይደለም፣ በ 1 o'clock ነበር። አሁን 3 o'clock ነው፣ 9 ሰዓት ነው በአበሻ እንግዲህ በኢትዮጵያ የምትከላከሉ ሰዎች እና 2 ሰዓት አርፍደናል እና በጣም ይቅርታ። ይሄንን ባህል መስበር አለብን። እውነት ለመናገር በጣም በጣም በየቦታው ያለ ችግር ነው። እኛ ደግሞ ችግሩ ከእናንተ አይደለም ከኛ ነው። እኛ መድረኩን ስናዘጋጅ 7 ሰዓት ካለን አንድም ሰው ቢመጣ በ7 ሰዓት ላይ ስብሰባ ማስጀመር ባህል ብንጀምር ከዛ በኋላ ቀስ እያለ ሁኔታዎች ይቀየራሉ እና ይህንን ባለማድረጋችን፣ ይህን አዲስ ባህል ለመትከል ባለመሞከራችን ይቅርታ ጠይቃለሁ። ለወደፊቱ ይህን ለማስተካከል እንሞክራለን። ዲስፕሊን ሀገራችን ከገባችበት ችግር አኳያ ዲስፕሊን ያለው ትግል ያስፈልገናል። ከዚህ አሁን ካለው ማጥ ውስጥ ለመውጣት፣ ካለው አደጋ ለመውጣት ዲስፕሊን ዋናው፣ በዲስፕሊን የታነጸ እንቅስቃሴ ያስፈልገናል። ዲስፕሊን ደግሞ የሚጀምረው እንደኔ ስብሰባን በሰዓቱ ከመጀመር ይመስለኛል። እንደዚህ ህዝባዊ ስብሰባዎችም ሆነ በኮሚቴ ደረጃዎች በሚደረጉ እንቅስቃሴዎች ማለት ነው። እና እስቲ እግዚአብሔር ያድለን እና ወደፊት እንደዚህ አይነት ዲስፕሊን ለማምጣት ያድለን። እስከዛው ግን ለዛሬ እንደዚህ ላንገላታናችሁ በጣም ይቅርታ ማለት ፈልጋለሁ።
ይህን ስብሰባ እውነት ለመናገር አሁን አንድ አርፍደን 2 ሰዓት ስላንገላተናችሁ፣ ሁለት ደግሞ በጊዜውም ብንጀምር ያለን ጊዜ አይበቃም። አሁን መናገር ያለብኝ ስለ ሶስት ጉዳዮች ነው። እኔ አሁን ወደዚህ ይሄንን እንቅስቃሴ በሰሜን አሜሪካ ስጀምር ምን ብዬ ነበር? ወደ እናንተ የምመጣው ከቀበሮ ጉድጓድ፣ ከትግሉ ቀበሮ ጉድጓድ ሪፖርት ለማድረግ ነው ብዬ ነበር። እና ይሄ ከቀበሮ ጉድጓድ ያለውን ሪፖርት በሶስት መክፈል ይቻላል። ከትንሹ ነው የምጀምረው። ትንሹ ጉዳይ በነገራችን ላይ አዲስ አበባ ባላደራ ምክር ቤት እንዲያስፈጽመው የተሰጠው ተልእኮ ነው። ትንሹ ጉዳይ እሱ ከሶስቱ ነገር እንዳልኩት ትንሹ ጉዳይ ነው። ለምን በቀጥታ እኛ ህዝቡ የሰጠን ተልእኮ ነው። እሱም የአዲስ አበባ ጉዳይ ነው። እሱ ራሱ አንድ የስብሰባ ርዕስ ሆኖ ብዙ ሊያነጋግረን ይችላል። ይሄ አንድ ነው። ሁለተኛው ከአዲስ አበባ ጉዳይ የአዲስ አበባ ጉዳይ የሚፈታበት ጥላ ሊፈታ የሚችለው ሀገራችን ውስጥ የዲሞክራሲ እና የአንድነት ጥያቄው ሲፈታ ነው። አለዚያ የተሰጠንን ተልእኮ ማስፈጸም አንችልም። ስለዚህ ከአዲስ አበባ ጉዳይ ከፍ ይላል፣ ከፍ ያለ ነው፣ ግን ሁለተኛ ጉዳይ ነው። ከአዲስ አበባ ጉዳይ ጋር ነጥለን ማየት አለብን። እሱ ነው በአዲስ አበባ ደረጃ የሚፈታ ጉዳይ ስላልሆነ እሱንም እንደ አንድ ርዕሰ ጉዳይ አስቀምጠን ረዥም ውይይት ልናደርግ የምንችልበት ነው። ሶስተኛው አሁን ቅድም ወንድሜ መስፍን ያነሳው የ genocide አደጋ ነው በሀገራችን። አሁን እሱ ትልቁ ጉዳይ ነው በሀገራችን፣ አንደኛው ጉዳይ ነው። አሁን ሶስት ብያለሁ፣ የሶስተኛው ነው። በ importance ም የተመለከትነው እንደሆነ፣ በክብደት የተመለከትነው እንደሆነ አሁን በአንደኛ ደረጃ ላይ የሚቀመጥ ነው። ከሶስቱ የግድ ሶስቱንም በዚህ መድረክ ላይ ማስተናገድ አንችልም። በጣም ሰፋፊ ራሳቸውን የቻሉና ሰፋፊ፣ እርግጥ ተደጋጋፊ interdependent ናቸው። አንድም ሶስትም ናቸው፣ ሶስትም አንድም ናቸው። የተደጋገፉ ጉዳዮች ናቸው። ግን ለአንድ ስብሰባ ላይ ሶስቱንም ማንሳት አይቻልም። በጣም ረዥም ጊዜ ስለሚወስዱ ማለት ነው። እና የግድ ከሶስቱ አንዱ መምረጥ አለብን። በአንዱ ላይ ነው እናንተ ላይ በዋናነት በአንዱ ላይ ነው ሪፖርት ማድረግ የምችለው። እና ከዚህ አኳያ ትልቁን ጉዳይ ከትልቁ ጉዳይ ነው መጀመሪያ ያለብን። ይሄ logical ይመስለኛል። ወደ ትንሿ ነገር ላይ ማተኮር አንችልም። ስለዚህ በዋናነት ዛሬ የምንነጋገረው በሀገራችን ላይ አንዣቧል ስለምንለው የ genocide አደጋ ነው። እና ይህንን ጉዳይ ከአሜሪካ ያደረግነውን ህዝባዊ ስብሰባዎች አጠናቀን ወደዚህ ወደ አውሮፓ ስመጣ 7 ሰዓት በረራ ነው ብዙዎቻችሁ እንደምታውቁት። እና በአትላንቲክ ውቅያኖስ ላይ እየበረረን እያለ እኔ መዘጋጀት ነበረብኝ። እዚህ አውሮፓ ማቀርበውን ነገር እያዘጋጀው ነው የመጣሁት። እና የተነሳሁት ዝግጅት የተነሳሁት እኔ ከአመት ተኩል በፊት ከእስር ቤት እንደወጣሁ መጀመሪያ የመጣሁት ከሀገር ስወጣ የወጣሁት ወደ ኔዘርላንድስ ነበረ፣ ወደ አምስተርዳም ነበረ እና ከዛ ነው የተነሳሁት። እስቲ እንግዲህ አመት ተኩል ሆኗል። አሁን በአመት ተኩል ውስጥ ምን ለውጥ ተገኘ? ምንድን ለውጥ አለ? እስቲ የዛሬ አመት ተኩል ወደ ኔዘርላንድስ ስገባ፣ ወደ አውሮፓ ሲሄድ ኢትዮጵያ ምን ቦታ ላይ ነበረች? አሁን ደግሞ ከአንድ አመት ተኩል በኋላ ምን ለውጥ በዚህ ድባብ ውስጥ የሀገራችንን ሁኔታ እስቲ አቀርበዋለሁ ብዬ ነው ሳስብ የነበረው። እና ይህን ሳስብ መነሻ ያደረግኩት ስለ ኔዘርላንድስ የነበረኝ፣ ስለ አምስተርዳም የነበረኝን impression፣ እይታ ምን ይዤ ወጣሁ። ኔዘርላንድስ ገብቼ 2 ቀን ነው 3 ቀን ነው የቆየሁት። ወዳጄ ክንፉ አሰፋ እና ባለቤቱ ቲጂ ትዕግስት ጋር ነበር ያረፍኩት። እና በነዛ በነበረኝ ቆይታ እስቲ ምን ስለ ኔዘርላንድስ የነበረኝ impression ምን አይነት impression ይዤ የወጣው ነው በሚለው ላይ ነበር ያሰላሰልኩት። እሱ እንደ መነሻ ነው ያደረጉት። እና አስታውሳለሁ መጀመሪያ ኔዘርላንድስ ስገባ፣ እርግጥ አውሮፓን የመጀመሪያ አይደለም፣ አውሮፓን አውቀዋለሁ፣ ግን ኔዘርላንድስ የመጀመሪያ ነበር። እና ኔዘርላንድስን በጣም ነበር የወደድኳት። በጣም የምታምር ሀገር ነች። ብዙዎቻችሁ ታውቋታላችሁ። እንግዲህ ከጀርመን ጋር አነጻጽራትም ለእናንተ ነው ስመጣው፣ ግን ኔዘርላንድስ በጣም ወደድኳት። አምስተርዳምን በጣም ወደድኳት። እና ልክ እዛ ገብቼ ይሄንን impression ይሄንን እይታዬን ለነ ክንፉ ለማካፈል ጊዜ አልፈጀብኝም። ውብ ነች። ሰውም ደግሞ ቀለል ያለ ነው ገጽታው ላይ ያለው። በተለይ የውጭ ሰዎችን በሚመለከት እንደኛ ገጽታው ለየት ያለ ሰው ላይ ያው ረዥም ጊዜ ውጭ ከመኖር የምናነበው ነገር አለ ከገጽታ፣ በፈረንጆች ገጽታ ላይ አንዳንድ ጊዜ አንዳንዶቹ እንግዳ እንሆንባቸዋለን እና እዚህ ግን ነፃ ናቸው። የተለየ ነገር እንግዳም ሰው ያዩ አይመስሉም፣ የተላመዱ ይመስላሉ። በራቸውን የከፈቱ ዳቾች ሊበራል ናቸው ይባላል። እንግዲህ ምናልባት እነሱ ወደዛ ሀገር ከመግባቴም በፊት ይሄንን ሰማ ነበር። ያንን በተግባር ያየሁ መስሎኛል እንትናቸው ላይ። እና መጀመሪያ impression ኔ በጣም ቆንጆ ሀገር ነች፣ ንጹህ ከተማ፣ በጣም classical፣ በቃ ይሄ በሸክላ የተሰራች፣ በመስተዋት ሳይሆን በሸክላ የተሰራች ሀገር ነች። ሰውም ደግ ይላል እና በጣም እድለኞች ናችሁ እያልኩኝ እናገር ነበር። በኋላ ለስብሰባ ነበር የመጣሁት። ስብሰባውን አድርገን ከጨረስን በኋላ በነጋታው ይመስለኛል ከክንፉ ጋር መሀል ከተማዋን ላሳይህ ብሎኝ ወደ መሀል ከተማ ወጣ እና ስንወጣ ፊት ለፊታችን በጣም ግዙፍ ቤተክርስቲያን አየን። በጣም በጣም የሚያምር እና ከተሰራም በጣም ረዥም ዘመን ነው። ዛሬ 700 800 ዓመት የተሰራ ቤተክርስቲያን ነው። በዛን ዘመን እንደዚህ አይነት ቤተክርስቲያን መሰራት መቻሉ ራሱ በጣም የሚያስደንቅ ነው። እና ስለ ቤተክርስቲያኑ ይሄ ቤተክርስቲያን ነው ብዬ ያደነቅኩለት ስናወራ ክንፉ ምን ይለኛል? አዎ ይሄ ቤተክርስቲያን ነው። ምን ያደርጋል ይህ ቤተክርስቲያን አሁን በሩን ዘግቶ ሙዚየም ሆነዋል ሲለኝ ክውን ያልኩት፣ ክውን ያልኩት። በሰሜን አሜሪካ እንደዚህ የለም። በነገራችን ላይ እኔ አላጋጠመኝም። ቤተክርስቲያን ተዘግቶ ሙዚየም የሆነበት ነገር እኔ አሜሪካ ውስጥ አላውቅም። አሜሪካን ሀገር ለረዥም ጊዜ ኖሬያለሁ እና አስደነገጠኝ እውነት ለመናገር። እና በፊት የነበረኝ ስለ ኔዘርላንድስ ቅድም እንዳልኳችሁ መጀመሪያ ላይ በጣም በቃ በጣም ሙሉ ለሙሉ positive የሆነ impression ነበረኝ። እንደ ድንገት ትንሽ ጥላ ጠላበት፣ ተበረዘ። አሁን ትንሽ ገታ አልኩኝ። የሚያስደነግጥ ነገር ነው። እና በመጨረሻ ላይ ኔዘርላንድስን ስወጣ ለነክንፉ ያልኳቸው በረረ። በተለይ ደግሞ ለነክንፉ ብቻ አይደለም፣ ወደ ሀገር ቤት ደግሞ ተመልሼ ወደ ኔዘርላንድስ ስመጣ ኔዘርላንድስ ኤምባሲ ውስጥ የነበረ አንድ ዳች ሰው ትልቅ ውለታ አድርጎልኛል። ቪዛ ቶሎ እንዲሰጥ speed up እንዲሆን አድርጎልኝ እና ስመለስ ለነክንፉም የነገርኳቸው እዛ ለዲፕሎማቱ ያልኩት no፣ ለዲፕሎማቱ እንኳን አላልኩም። ለነክንፋ ግን ሙሉውን ልንገራችሁ። ለነክንፉ ያልኩትን እንዴ በቃ ኋላ መቅረታችንን፣ ኢትዮጵያ ኋላ መቅረቷን ምናልባት ለመጀመሪያ ጊዜ ወደድኩት አልኩት፣ ወደድኩት። እስካሁን ድረስ ቁጭት ቁጭት ነበር አይደለም የሚኖረው ቁጭት፣ ወደ ሀገራችን ኋላ ቀረች፣ በቃ አልሰለጠነች፣ ምን ያንሳታል የሚል ቁጭት ነበር። ግን አሁን ቤተ ክርስቲያን የሚያክል ነገር ተዘግቶ ሳይ እኛ ሀገር እንደዚህ የለም፣ እኛ ሀገር እንደዚህ የለም። እድገት ማለት መሰልጠን ማለት ቤተ እምነቶቻችንን የሚያዘጋ ነገር ከሆነ እንደዚህ አይነት ስልጣኔ፣ እንደዚህ አይነት እድገት አያስፈልገንም። በእኔ እምነት በቃ እንኳን ከዚህ ሊጠብቀን ነው ወደኋላ የቀረ ነው። እኛ ቢያንስ ቤተ እምነቶቻችንን መያዙ ይሻለናል። በመንፈሳዊ ነገር የተሻለ ከኔዘርላንድሶች የተሻለ ነው ማለት ነው። ቤተ እምነቶቻችን ካልተዘጋባት እና በቃ እንሻላለን። ይሄ ዓለማዊ ነገር በሁለተኛ ደረጃ የሚቀመጥ ነው። ትልቁ ነገር መንፈሳዊ ነገር ነው። ያ ነው፣ በዛ ተበልጦ አለመገኘት ነው ቁም ነገሩ። እና እንደ ኔዘርላንድስ ኢትዮጵያ እንደ ኔዘርላንድስ መሆን የለብን። ሞዴላችን ልትሆን አትችልም ኔዘርላንድስ። የተሟላ at least የተሟላ ሞዴል ልትሆን አትችልም አልኩኝ እና ይህን ሄጄ ለፈረንጁ በከፊል ነገርኩት።
በጣም የምታምር ሀገር አለች አላችሁ፣ ግን ቤተ እምነት ቤተ ክርስቲያንን ሙዚየም አድርጋችኋል። ይሄ በጣም አስደንግጦኛል። ደስ አላለኝም ብዬ አስቀየምኩት። ነገራችን ላይ መልስ እንኳን አልሰጠኝም። ከዚያ በኋላ እንደዛ ስለው ግን ይሄ ነው በቃ ይሄ ከልብ የተሰማኝ ስሜት ነው። ድህነት ነው። እውነተኛው ድህነት ውስጥ መግባት ነው ለእኔ ቤተ እምነቶችን ዘግቶ በዓለማዊ ነገር መደሰት፣ ይሄ እውነተኛው ድህነት ነው ብዬ ነው የማስበው። ይሄ እኛ ጋር ያለው የስጋ ድህነት ትንሹ ድህነት ነው፣ ያ ትልቁ ድህነት ነው ብዬ ነው የማስበው። በዚህ impression ነበረ የወጣሁት። ስለዚህ ቅድም እንዳልኩት በሀገሬ እንደውም እድለኛ ነኝ ኢትዮጵያ መፈጠሬ፣ እንደውም ኢትዮጵያዊ መሆኔ የበለጠ እንድኮራ አድርጎኛል፣ እንድል አድርጎኛል። እና ይሄንን ነው ያስታወስኩት። አሁን በዚያ በአትላንቲክ ውቅያኖስ ላይ ሆኜ ወደዚህ ስመጣ ይሄ impression ነበረኝ። ይህን impression ነው ያስታወስኩት ስለ ኔዘርላንድስ። አንዱ መሄድበት መጀመሪያ መሄደው በዚህ በፍራንክፈርት በኩል ብመጣም ቀጥታ ወደ አምስተርዳም መሄድ ስለነበረብኝ ማለት ነው። እና ይህንን አስታወስኩኝና 86፣ አሁን ቅድም መስፍን ወደ አነሳው 86 ህይወቶች የተቀጠፉበትን ጥቃት፣ በነገራችን ላይ ግጭት ምናምን የሚለው እሱ ወይ የተሳሳተ ነው ወይ ሆን ብሎ የተፈበረከ ውሸት ነው፣ ጥቃት ነው። በ86 ህይወቶች በተቀጠፉ፣ 86 በሚለው ያነሰ ነው በነገራችን ላይ፣ ግን እሱን እንደ reference እንውሰደው፣ ከዚያ በላይ ነው የጠፋው ህይወት። ለማንኛቸውም just ለአሁን ለ reference እንዲሆነን 86 እንውሰድ ነው። እና 86 ህይወቶች ያጣንበት ጥቃትን ግምት ውስጥ ስናስገባ እስቲ ቤተ እምነቶቻቸውን ቤተ ክርስቲያን ከዘጋችው ኔዘርላንድስ ጋር እኛ ቤተ እምነቶቻችንን ያልዘጋ ነው ኢትዮጵያውያን እንዴት እንነጻጸራለን? እንዴት እንነጻጸራለን ብዬ ጥያቄ አነሳሁ። እንግዲህ ምን ብያለሁ? ደምድም ያለው በመንፈሳዊ ነገር እኛ የተሻለን ብዬ ደምድም ያለው የዛሬ ዓመት። እንግዲህ በመንፈሳዊ ነገር የተሻለን ሀገር ነን የምንል ከሆነ ይሄ እንግዲህ ለቤተ እምነቶቻችን እንግዲህ አልዘጋንም፣ እኛ ቤተ እምነቶቻችን አሉ። ለቤተ እምነቶቻችን ባለን ክብር ከኔዘርላንድስ ጋር እንዴት እንነጻጸራለን? አንድ። ሁለት፣ ለሰው ልጅስ ካለን ክብር አኳያ ቤተ እምነቶቻቸውን ከዘጉት ኔዘርላንድሶች ጋር እንዴት እንነጻጸራለን? በዚህ ባለፈው 5ና 6 ሳምንታት ከተከሰቱት ክስተቶች አኳያ፣ ከተፈጸሙት ጥቃቶች አኳያ እንዴት እንመዝናለን ብዬ ደግሞ ራሴን ጠየቅኩኝ። ግን መጠየቅ አለብን ይህን ጥያቄ። እንግዲህ ከዚህ አኳያ ቤተ እምነቶቻቸውን የዘጉት ኔዘርላንድስ ውስጥ ቤተ እምነቶች እየተቃጠሉ አይደለም። እኛ ቤተ እምነቶቻችንን ባልዘጋ ነው ኢትዮጵያውያን ዘንድ ግን ቤተክርስቲያን ቤተ እምነቶች እየተቃጠሉ ነው። የቱ ይሻላል? ያለፈው ጊዜ እኛ እንሻላለን ብያለሁ፣ እኛ እንበልጣቸዋለን ብያለሁ አይደል? ይህን ሁሉ ከዚህ አኳያ ስንመዝነው ማቃጠሉ ከሚያቃጥልና ከዘጋ የቱ ይብሳል? ቀላል ያቃጠለ ይሄ ምንም ያከራክረን አይደለም። ብሰን ተገኝተናል። ብሰን ተገኘ። አንድ። ሁለተኛስ ለሰው ልጅ ካለን ክብር አኳያስ እንግዲህ ለሰው ልጅ መንፈሳዊ የሆነ ህዝብ፣ መንፈሳዊ ቤተ እምነቶቹ ክፍት የሆኑ ህዝብ ለሰው ልጅ ያለው ክብር ቤተ እምነቶቹን ከዘጋው ህዝብ ወይም ሀገር የተሻለ መሆን አለበት። ከዛስ አኳያ እንዴት ነው የምንመዘነው? እንደው ከቀላሉ ልጀምርና ቤተ እምነቶቻቸውን በዘጉት ኔዘርላንድሶች ዘንድ የሰው ልጅ ትልቅ ትልቅ ዋጋ አለው። ሁላችንም እንደምናውቀው ትልቅ ዋጋ አለው።
ሰው መግደል አይደለም። ሰው ትንሽ እንኳን ትንሽ መብቱ ሲነካ ትልቅ ጫጫታ ነው የሚነሳ። ይሄ እዚህ ጀርመንም ያለ ትልቅ ክብር አላቸው። ቤተ እምነቶቻቸውን ዘግተዋል፣ ግን ለሰው ልጅ ትልቅ ክብር አላቸው። እኛስ ቤተ እምነቶቻችን ያልዘጋነውስ ለሰው ልጅ ያለን ክብር እንዴት ይታያል? እንግዲህ አሁን በደረጃ ላስቀምጥላችሁ፣ አንድ ቦታ ማቆም ስላልቻልኩኝ ማለት ነው። ቀስ ብዬ ሳስበው አንድ ቦታ ማቆም አልቻልኩም። መጀመሪያ ሰው እኛ ሀገር እየሞተ ነው፣ እርስ በርስ እየተገዳደልን ነው። ስለዚህ ለሰው ልጅ በምንሰጠው ክብር ቤተ እምነቶቻቸውን ከዘጉት ኔዘርላንድሶች ብሰናል፣ አንድ ደረጃ ወርደናል። አሁን ያዘንኩት እዚህ ጋር ማቆም አለመቻሌ ነው። ከዚህ በኋላ ማቆም አልቻልኩም። እኛ ሰው ብቻ አይደለም፣ እርስ በርስ ብቻ አይደለም የተገዳደልነው። እናደረግን ከዛ በኋላ እሱ አልበቃ ብሎን፣ መገዳደላችን አልበቃ ብሎን ከገደልን በኋላ ሬሳ ቆራርጠናል። አሁን በስንት ደረጃ ወረድን ማለት ነው? ቅድም አንድ ብያለሁ። አሁን ሁለት። እዚህ ጋር ማቆም ችያለሁ? አልቻልኩም። ለምን? ሬሳ መቆራረጣችንም አልበቃ ብሎ የተቆራረጠውን ሬሳ ከተቆራረጠበት ቦታ ላይ አንስተን መንገድ ላይ ነስንሰነዋል፣ ማለት መንዘር ላይ በትነነዋል፣ ሰው እንዳየው ማለት ነው። እና ፎቶግራፍ ተነስተን ፎቶግራፍ አንስተነዋል፣ ፌስቡክ ላይ ለጥፈነዋል። እንደውም ሰልፊም የተነሳም አለ በኋላ እንደሰማነው። ስንት? ሁለት ብያለሁ፣ ሶስት። በሶስት ደረጃ ደግሞ አሁን ዝቅ አለ። እዚህ ጋር ሲቆም ይሆን አዝናለሁ። እዚህ ጋር መቆም አንችልም። ከዚህ በኋላስ ምን የባሰ ነገር ተከሰተ? ያ የተበታተነ ሬሳ፣ መንገድ ላይ የተበታተነ ሬሳ ሰብስበን ሳጥን ውስጥ አድርገን ልንቀብር ስንሄድ ከልካዮች ከመካከላችን ተነስተዋል። አትቀብሩም ብሎ ከልክለዋል። እንግዲህ ለመሬት እንኳን፣ መሬት ውስጥ ለመቅበር እንኳን አትቀብሩም ተባብለናል። ይህም ብሶ መገኘት ነው። ይሄ ስንት አንድ ደረጃ፣ ሌላ አንድ ደረጃ ደግሞ ያወርደናል። አራት። እዚህ ጋር ሳቆምን አላቆምንም። እዚህ ጋርም አላቆምንም። ለጆሮ ይሰቀጥጣል፣ ይከብዳል ለህሊና፣ ግን እዚህ ጋርም አላቆምንም። እዚህ ጋር ከዚህ በኋላስ ምን አደረግን? ምን የባሰ ነገር ከዚህ በላይ ፈጸምን? በሞራል ልኬት ማለት ነው። አይ አይቀበርም ሲሉ ለምን አይቀበርም ብለን ከመካከላችን አንዳንዶቻችን ስንጠይቅ ከልካዮቹ ምን ይላሉ? No፣ መሬት ውስጥ አይቀበርም። ይሄ ሬሳ የሚገባው ጅብ ሊበላው ነው የሚገባው። እኛ መሬት ላይ አይቀበርም። እኛ መሬት ላይ አይቀበርም። ጅብ ይብላ፣ ጅብ ነው ሊበላው። እንደውም ከከተማም አይወጣም ነበር። ሌላ ከተማ ሄዶ ይቀበር እንኳን ስንል አይወጣም። ይሄ ሬሳ ጅብ ሊበላ ይገባል። ይሄ ስንተኛ? እንደገና አምስተኛ ደረጃ ዝቅ ብለናል። እና በዚህ መስፈርት አስደንጋጭ ነው፣ አስደንጋጭ ነው። በዚህ መስፈርት ቤተ እምነቶቻቸውን ከዘጉት ኔዘርላንድሶች ጋር ራሳችንን ስናነጻጽር ብሰን ተገኝተናል። ይሄ እንግዲህ ላይ ላዩን አንድ ያልነገርኳችሁ ነገር ይሄ መጀመሪያ የሄድኩበት እንትን ነው። ላይ ላዩን ሳስበው ላይ ላዩን እዚህ ጋር ነው። ቀስ ብዬ ደግሞ ነገሮችን በጥልቀት ማየት ስጀምር ሌላ ደግሞ ሌላ ገጽታ ደግሞ አለ። ቀስ ብሎ ስታሰብበት አሁን ላይ ላይ የሚያልፉት አሁን ከውጭ ሆኜ የኢትዮጵያን ጉዳይ ብመለከት ኖሮ አሁን አንድ ፈረንጅ ወይም አንድ በኢትዮጵያ ጉዳዮች ላይ ሪፖርት የሚያደርግ የፈረንጅ ጋዜጠኛ ከዚህ አያልፍም። እዚህ ጋር ነው የሚቆመው። ፈርዶብን ነው የሚሄደው። እንደ ህዝብ እንደ ሀገር ፈርዶብን ነው። ምን አይነት ሀገር ነው፣ ምን አይነት ህዝቦች ናቸው ብሎ ነው የሚሄደው። እዚህ ጋር ነው የሚያቆሙት። እኛ ግን እዚህ ጋር ማቆም ላላዩን አስበን መቆም አንችልም። ወደ ጥልቅ መሄድ አለብን። ምንድን ነው የተከሰተው የሚለው በዛ ደረጃ ሳስበው ደግሞ ያለው ገጽታ ያለው መልስ እንዴት ይሄ ነገር ተፈጠረ ለሚለው ሌላ ነው፣ ሌላ ነው። ለምን ከዚህ ጉዳይ ጋር ይሄን የፈጸሙት ሰዎች እንግዲህ ሁለት ጥያቄ አለ ከዚህ ጋር፣ ወይም አንድ ትልቅ ጥያቄ አለ። ሁለት መልሶች አሉት፣ ግን አንድ ትልቅ ጥያቄ አለ። ይሄ እንዴት ተከሰተ? ማ ተከሰተ? ማ እንዲከሰት አደረገው ብለን ስንጠይቅ ሁለት ወሳኝ ጥያቄዎች ይነሳሉ። ይሄ በስሜት በተነሳሳ መንጋ የተፈጸመ ነው፣ ባልተደራጀ መልኩ ማለት ነው። ባልተደራጀ መልኩ በስሜት የተነሳሳ መንጋ ወጣቶች በስሜት ተነሳስተው እንደ አጋጣሚ ሄደው የፈጸሙት ነው ወይ ወይስ በተደራጀ አካል በተደራጀ ኃይል የተፈጸመ ነው ብለን እንጠይቃለን ማለት ነው። እነዚህ ሁለት ወሳኝ ጥያቄዎች ናቸው። ለምን ከነዚህ አንዱ አሁን በስሜት የተነሳሳ መንጋ ከሆነ ይሄን የፈጸመው እኛ እንደ ሀገርና እንደ ሕዝብ ተጠያቂ ነን። ቅድም ባልኩት ደረጃ ነው። ብሰን ተገኝተናል ማለት ነው። ከኔዘርላንድሶች ቤተ እምነቶቻቸው ከዘጉት ኔዘርላንዶች ብሰን ተገኝተናል። ለምን ራንደም ነው፣ እኛንም ማለት ነው። ራንደም ከኛ መካከል የወጡ ወንድሞቻችን የፈጸሙት በስሜት ተነሳስተው፣ ስለዚህ እኛን ይወክላሉ በቀጥታም ሆነ በተዘዋዋሪ። ስለዚህ እንደ ሀገርና እንደ ሕዝብ መጸጸት አለብን። ልንገደድ ነው። ምን ነካን? ምን አይነት ምን ቢደርስብን ነው እንደ ሕዝብና እንደ ሀገር እንደዚህ ሞራል ዝቅጠት ውስጥ የገባ ነው ብለን ለመጠየቅ ልንገደድ ነው። ግን ይሄ ነገር የተፈጸመው በስሜት በተነሳሳ መንጋ ሳይሆን በተደራጀ ኃይል ከሆነ ግን እንደ ህዝብና እንደ ሀገር በቀጥታ አንጠየቅም፣ ልንጠየቅበት የምንችልበት ሁኔታ የለም። ምክንያቱም የተደራጀ ቡድን የራሱ ጠባብ የሆነ ሰፊው ማህበረሰብ የሚወክል ሳይሆን ራሱ ጠባብ የሆነ ፍላጎት ለማሳካት የፈጸመው አይወክልንም። እንደ ህዝብና እንደ ሀገር ያችን ይህን የፈጸመውን የተደራጀ ኃይል ብቻ የሚወክል ድርጊት ነው የሚሆነው። ከዚህ አኳያ እውነታው የት ነው ያለው? በስሜት መሄድ የለብንም። በነገራችን ላይ እነዚህ ቅድም ያልኩት ጥቃቶች ናቸው። እነዚህ ጥቃቶች፣ ግጭት፣ ጥቃቶች እዚህ ጋር ከዚሁ ከጥያቄ ጋር የተያያዙ ነገሮች አሉ። አሁን በመንጋ በስሜት በተነሳሳ መንጋ የተፈጸሙ ድርጊቶች ቢሆኑ ይሄ ግጭት ነው፣ ግጭት ነው የምንለው፣ ጥቃት አንለው ወይም ጥቃት የሚለውን አናስቀድምም። ግጭት communal violence የሚሉት ፈረንጆች ወይም mob violence የሚሉት ማለት ነው። አይ በሁለተኛው በተደራጀ ኃይል ነው የተፈጸመው ስንል ግን የምንል ከሆነ ግን ቅድም እንዳልኩት specific ለሆነች በጣም ለታቀደ ዓላማ የተፈጸመ ድርጊት ነው የሚሆነው እና እኛን ነፃ ያወጣናል። እና ከዚህ አኳያ ድርጊቶቹን ስንመረምራቸው የምናገኘው መልስ ድርጊቶቹ የተፈጸሙት በመንጋ ሳይሆን በተደራጀ ኃይል ነው። እዚህ ጋር ነው ቁልፉ ነጥብ፣ እዚህ ጋር ነው። ይህ ወሳኝ ወሳኝ ነጥብ ነው። በአጋጣሚ የተፈጸሙ ጥቃቶች አይደሉም፣ ግጭት አይደለም። በእቅድ የተፈጸሙ ጥቃቶች ናቸው። በተደራጀ ኃይል የተፈጸሙ ጥቃቶች ናቸው። እኛን ነፃ ለማውጣት አይደለም፣ እንደ ሀገርና እንደ ሕዝብ ነፃ ለማውጣት አይደለም እንደዚህ የምንለው ብዙ ማስረጃዎች ስላሉ ነው። ብዙ ማስረጃዎች፣ ብዙ ማስረጃዎች። ከዚህ አኳያ እኔ አሁንም የት ነው ያለሁት? ከኔዘርላንድስ ብሰን እንደ ህዝብና እንደ ሀገር ከኔዘርላንድስ ብሰን አልተገኘንም ነው። ኃላፊነቱን የሚወስደው ለዚህ ጥቃት ኃላፊነቱን የሚወስድ የተደራጀ ቡድን አለ። አሁን ጥያቄ ከዛ በኋላ ማን ነው ይህንን ድርጊት የፈጸመው የተደራጀ ኃይል ማን ነው የሚለው ነው። ማስረጃው የሚያመለክተን ወዴት ነው? ምንን ነው የሚያሳየን?
የሚለው ነው። እንግዲህ አሁን ዝርዝር ውስጥ አልገባም። ለምን እዛ ውስጥ ልግባ ካልኩኝ ረዥም ጊዜ ስለሚወስድብን ማለት ነው። በአጭሩ ግን እነዚህ ጥቃቶች የተፈጸሙት ከዚህ በፊት በተደጋጋሚ ብለናል፣ ጀዋር መሐመድ በሚመራው እና ራሱን ቄሮ ብሎ በሚጠራው ቡድን የተፈጸሙ ናቸው። ይሄ ወሳኝ ነጥብ ነው። ፈረንጆች የሚሉት ነገር አለ። ችግሩን በትክክል መረዳት የመፍትሄው ግማሽ አካል ነው የሚሉት ነገር አለ። ይሄ ነገር መቆም አለበት። አንድ ነገር መቀጠል ማይችለው እነዚህ ጥቃቶች መቆም አለባቸው። በዚህ መንገድ መቀጠል አንችልም። ይሄ ግልጽ መሆን አለበት። ይሄ ለመንግስትም ግልጽ መሆን አለበት፣ ለተደራጀውም ኃይል ግልጽ መሆን አለበት፣ ለዓለም አቀፉ ማህበረሰብ ግልጽ መሆን አለበት። አንቀጥልም በዚህ አይነት ሁኔታ። አንዱ አዳኝ አንዱ ታዳኝ ሆነን አንቀጥልም። መፍትሄ ያስፈልገዋል። ይሄ ዛቻ አይደለም፣ የመኖርና ያለመኖር ጥያቄ ነው። በዚህ አንቀጥልም። በፈለገ ሰዓት ብልጭ እያለ አንዱ ሜጫ እየያዘ እየወጣ ጎረቤቱን የሚያርድበት ሁኔታ መቆም አለበት። ወደ መፍትሄው ለመሄድ ግን እንዳልኩት ወደ መፍትሄው ለመሄድ ግን ችግሩን በትክክል መረዳት የመፍትሄው ግማሽ አካል ነው። ስለዚህ ይሄ ቅድም እንዳልኩት ራሳችንን መፈተሽ፣ አይ ይሄ ስሜት በተነሳሳ መንገድ የተፈጸመ ነው፣ ራሳችንን ከመፈተሽ ይልቅ አሁን በተደራጀ ኃይል ነው፣ በተደራጀ ኃይል የተፈጸመ ነው እና ማን የተደራጀ ኃይል ወደሚለው መሄድ አለብን። እዚህ ጋር ወሳኝ ስለሆነ ማለት ነው። እና እንደዛ ብለን ስንጠይቅ ነው ጀዋርን የምናገኘው። እንግዲህ ምን ፈጸመ ነው ይሄ አሁን የፈጸማቸው ድርጊቶች ምንድን ነው? በነገራችን ላይ ከዚህ ከአዲስ አበባ ጉዳይ ላይ ላገናኝላችሁ እነዚህን ድርጊቶች ይህ የተደራጀ ኃይል እነዚህን ድርጊቶች የሚፈጽመው ቅድም እንዳልኩት ተደራጀ ኃይል ነው። ያስቀመጠው ዓላማና ግብ አለ። ያንን ዓላማና ግብ ለማስፈጸም የተንቀሳቀሰ ነው። ያ እንግዲህ ከአዲስ አበባ ጉዳይ ጋር ሲያገናኘው ምን ይላል? ምን ብሎናል? ይሄ ቡድን፣ ይሄ የተደራጀ ኃይል የእንቅስቃሴ መቋጫው ያው መንገድ ላይ መነሻው የእንቅስቃሴ መቋጫ አዲስ አበባ ናት ብሎናል። ይህ አሁን እዚህ የሚፈጸመው ግድያ መጨረሻ ሄዶ ሄዶ አዲስ አበባ ላይ የሚያስፈጽመው ግብ አለ። ግቡ የሚገለጸው አዲስ አበባ ላይ በሚፈጽመው ነገር ነው። ለዛ ብሎ ነግሮናል። እና ወደዛ ወደ ግቡ ሲሄድ፣ ወደ ግቡ እየተንቀሳቀሰ ያለ ምን አይነት ታክቲክ ነው እየተጠቀመ ያለው? በምንድን ነው የምንገልጻቸው? እነዚህ አሁን ቅድም የዘረዘርኳቸውን ድርጊቶች ሰው መግደል፣ ሬሳ መቆራረጥ ወዘተ ብዬ የዘረዘርኳቸው ምንድን ነው የሚባሉት? እነዚህ ምንድን ነው ሊገልጻቸው የሚችለው? ሊገልጽ የሚችለው ቃል ምንድን ነው? በቀላሉ ሰው መግደል ላይ እንኳን ዓላማን ሰው በመግደል፣ በተለይ ንጹሐንን በመግደል ብቻ እንኳን ቢገለጽ ሽብርተኛ ነው የምንለው። ሌሎቹን እንቶ ሬሳ መቆራረጥ ወዘተ ወዘተ የሚለው እንቶ ሰው በመግደል ብቻ በተለይ ሲቪል ሰዎች፣ ከጉዳዩ ጋር በቀጥታም በተዘዋዋሪም ግንኙነት የሌላቸው ሲቪል ሰዎች በመግደል የፖለቲካ ዓላማ ለማስፈጸም የሚንቀሳቀስ ድርጅት ሽብርተኛ ነው። ይሄ ዓለም አቀፍ definition ኑ ነው። ስለዚህ ሽብርተኛ ድርጅት አለ መካከላችን ማለት ነው። ሽብርተኛ ድርጅት አሁን ኢትዮጵያ ውስጥ አለ ማለት ነው። የቆመለትን ዓላማ በኃይል ለማስፈጸም እየተንቀሳቀሰ ያለ፣ በሽብርተኝነት ለማስፈጸም የተንቀሳቀሰ ኃይል አለ ማለት ነው። የመፍትሄው ግማሽ አካል እዚህ ድምዳሜ ላይ መድረስ ነው። ችግሩን በትክክል ማየት መቻል ላይ ነው። ችግሩን በዚህ መልክ የተረዳን አሁን ትልቁ ነገር እንደዚህ አይነት ችግር በሀገራችን ስላለ ይህን ችግር በዚህ መልክ የተረዳ መንግስት አለ አሁን ሌላ ትልቁ ጥያቄ ይሄ ነው። አሁን እኛ እንደ ተቋም በዚህ መልክ ተረድተነዋል ሂደቶች። መንግስትስ በዚህ መንገድ ነው የተረዳው? መንግስታችን እንግዲህ የአንድ መንግስት መሰረታዊ ተልእኮ፣ የሁሉ ነገር ተልእኮ የሚነሳው የዜጎችን የመኖር መብት ከማስጠበቅ ነው። ይሄ የኢኮኖሚ መብት የምንለው፣ የፖለቲካ መብት የምንለው፣ የዲሞክራሲ መብት ሁሉ የሚመነጨው አንድ ነገር ሲያስጠብቅ ነው፣ የዜጎችን የመኖር መብት። ሌላው ትርፍ ነው። አሁን የዲሞክራሲ መብት ምናምን ምናምን የምንለው፣ ኢኮኖሚ መብት ወዘተ ወዘተ የምንለው ነገር ከዛ በኋላ ይመጣ ነገር ነው። መሰረታዊ ግን መንግስት መንግስት የሚያስብለው ነገር የዜጎችን ሕይወት መጠበቅ ነው። ከዚህ ተልዕኮ አኳያ ይህን ችግር እንዴት ተመልክቶታል? እንግዲህ 86 ወገኖቻችን እሱ ባለው ማለት ነው አሳንሶታል። ቅድም ብያለሁ። እሱ ባለው እሱ እንኳን በሰጠን አሃዝ 86 ንጹሐን ህይወታቸውን አጥተዋል። ይህ እንዴት ችግር እንዴት ተረዳው? እኛ በተረዳነው መልክ እየተረዳው ነው ወይ? እነዚህ ጥቃቶች እንጂ ግጭቶች አለመሆናቸው ቅድም ባስቀመጡት መልክ እነዚህ ግጭት አይደለም ጥቃት ነው ብያለሁ። ግጭት ነው ጥቃት ነው የሚለው ጥቃት ነው አላለም። በመካከላችን ሽብርተኛ ድርጅት አለ ብሎ ያምናል አያምንም? አያምንም። ይሄን ድርጊት የፈጸሙት ሽብር ድርጊት ነው፣ የሽብር ድርጊት ተፈጽሟል እንኳን አላለም። እንደውም ይሄንን የሽብር ድርጊት የፈጸመ የሽብር ድርጅት አለ የሚለውን እንተው፣ ድርጊቱን እንኳን የሽብር ነው ብሎ define አላደረገውም፣ አልገለጸውም። ለምሳሌ ባህር ዳር ላይ ሰኔ 15 የተከሰተውን ክስተት የሽብር ድርጊት ነው ብሎ ፈርጆ በቀጥታም በተዘዋዋሪም ከጉዳዩ ጋር ግንኙነት የሌላቸውን እንኳን የእኛን አመራር አባላት ጨምሮ ማለት ነው በሽብርተኝነት ከሱ አስረዋል። ሰኔ 15 ባህር ዳር ላይ ተፈጸመ። በዛ ደረጃ ሬሳ የተቆራረጠበትን ቅድም እንዳልኩት ቀብር የተከለከለበትን ድርጊት ሽብርተኛ ድርጊት ነው ብሎ እንኳን እውቅና ሰጥቶታል ወይ? ሌላውን እንተው፣ ድርጅት ከዚህ እንቅስቃሴ በስተጀርባ ድርጅት አለ የለም የሚለውን እንተው። ከድርጊት ሰኔ 15 የተፈጸመው በባህር ዳር የተፈጸመውን ድርጊት ያህል እንኳን ክብደት ሰጥቶታል ወይ? የዛን ያህል ሽብርተኛ ነው ብሎታል ወይ? አላለውም። በዚህ ድርጊት የተሳተፈ አንድም ሰው በሽብርተኝነት እስካሁን አልጠየቅም። አንድም ሰው። ሰኔ 15 ባህር ዳር ላይ የተፈጸመው ድርጊት ግን ለዚህ መንግስት፣ አሁን ላለ መንግስት የሽብር ድርጊት ነው። ሽብር ድርጊት ነው። አነጻጽሩት። ለእናንተ የህሊና ፍርድ ነው የምትሆነው። እኔ በራሴ የህሊና ፍርድ እዚህ አሁን የተፈጸመው፣ እዚህ ኦሮሚያ ላይ የተፈጸመው ጥቃትና ባህር ዳር የተከሰተውን እኩል አላስቀምጣቸውም። ነገራችን እኩል አላስቀምጣቸው። የቱ እንደሚብስ ልቦና ያውቀዋል፣ የእናንተም ልቦና ያውቀዋል። ለመንግስት ግን አንዱ የሽብር ድርጊት ነው፣ አንዱ ግን የሽብር ድርጊት አይደለም። አንዱ የሽብር ድርጊት ነው ብሎ በእስር ሰው አስሯል። አንዱን ደግሞ የሽብር ድርጊት አይደለም ብቻ አይደለም ወንጀል ነው ብሎ እንኳን እውቅና ከመስጠት ይልቅ ሽምግልና ነው የላከው፣ አባገዳዎችን ነው የላከው። አባገዳዎችን ነው የተላኩት። ስለዚህ ይህንን ጉዳይ እልባት መስጠት የሚገባው ዋና ባለቤት መንግስት ነው ብያለሁ። ፖለቲካ ድርጅት አይደለም፣ የሲቪክ ተቋም አይደለም፣ ህዝብ አይደለም። ዋና ባለቤት መንግስት ነው። ችግሩን በአግባቡ እያስተናገደው አይደለም። ይሄ ትልቅ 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 የሀገራችን ያለችበትን አደገኛ ሁኔታ አመላካች ነው። ከዚህ በላይ አደገኛ ነገር የለም። ይህን ድርጊት ይህን ጥፋት ከፈጸሙት ሽብርተኞች በላይ የመንግስት ጉዳዩን በአግባቡ አለመገንዘብ ወይም address አለማድረግ የበለጠ ችግር ነው፣ የበለጠ አደጋ ነው ለሀገራችን። ይሄኛው ችግር የመንግስት attitude፣ የመንግስት መዘናጋት፣ የመንግስት አይቶ እንዳላየ መሆን የበለጠ ለሀገራችን አደጋ ነው። ለዚህ ነው በሀገራችን ላይ ከመቼውም ጊዜ ከዚህ በፊት በታሪካችን ታይቶ የማይታወቅ At least በእኛ ዘመን ታይቶ የማይታወቅ አደጋ አንዣቧል የምንለው። ለዚህ ነው ይህንን ችግር ከምንጩ ለማድረቅ ችግሩን በትክክል የሚመለከት መንግስት ያስፈልገናል የምንለው። ችግሩን በትክክል የሚመለከት፣ ሽብርተኝነትን የሚዋጋ፣ ከሽብርተኞች ጋር የሚደራደር ሳይሆን ከሽብርተኞችን ለህግ የሚያቀርብ መንግስት ያስፈልገናል የምንለው። ይሄስ እንዴት ነው የሚመጣው? እንደዚህ አይነት መንግስት እንዴት ነው የምናመጣው? ይህ ደግሞ ሌላ ቁልፍ ጥያቄ ነው። መንግስትን ራሱ የችግሩ አካል አድርገን የምንመለከተው ከሆነ እንዴት ነው መንግስት የምንለውጠው? ወደ ጫካ ገብተን ክላሽን የታጠቀ ሰራዊት ገንብተን ገጠሩን ነፃ አውጥተን ወደ ከተማ አዲስ አበባን መያዝ ነው ህወሓትና ሻዕቢያ እንዳደረጉት? ይሄ ነው ዘመኑ የሚጠይቀው? የዘመኑ አካሄድ ይሄ ነው አይደለም። ይሄ አይደለም መንገዱ። እኛም በትክክል የሚወክል መንግስት ለመመስረት እርግጥ አሁንም ሰራዊት ያስፈልገናል። ግን ክላሽን የታጠቀ ሰራዊት ሳይሆን የምርጫ ካርድ የያዘ የታጠቀ ሰራዊት ያስፈልገናል። እሱን መገንባት አለብን። እዛ ላይ ነው ማተኮር ያለብን። እዛ ላይ ነው ቅድም መስፍን የመደራጀት ጥያቄ ያለው። ስንደራጅ አሁን ዓላማ አለን። የምንደራጀው ብሶት ለማሰማት አይደለም፣ ለማልቀስ አይደለም፣ የመንግስትን አስተሳሰብ ለመለመን አይደለም። መንግስት አንለምነውም። ኃላፊነቱን እኛ ሳንለምነው መወጣት አለበት። የምንደራጀው የህዝብን መብትና ጥቅም የሚያስከብር መንግስት ለማቋቋም ነው። በምን? በምርጫ ካርድ ማለት ነው። ለዛ ነው መዘጋጀት ያለብን። ሀገር ቤት ውስጥም ያለው ውጭም ያለው፣ ሀገር ቤት ውስጥ ያለው ምርጫ ውስጥ በመሳተፍ ኃላፊነቱን መወጣት አለበት። ኢትዮጵያ ውስጥ ገዳዮችን ለፍርድ የሚያቀርብ መንግስት ያስፈልገናል። ይህን በምርጫ ካርዱ መናገር አለበት። በምርጫ ካርዱ ገዳዮችን ለፍርድ ወደ ገዳዮች ተደራዳሪ፣ ሽማግሌ፣ አባ ገዳ እያለ የሚልክን መንግስት በምርጫ ካርዱ መቅጣት አለበት። ለዚህ መደራጀት አለበት። ስለዚህ ወደ መፍትሄውም ወሳኝነት አለ። ወደ መፍትሄ የሚወስደን መንገድን መያዝ አለብን። ስንደራጅ ዓላማና ግብ ሊኖረው ይገባል። ብሶት ለማሰማት ብቻ አይደለም። እዚህ ላይ ነው importance ኡ። ስለዚህ እናንተን ዛሬ እንደራጅ ስንላችሁ ግብ አስቀምጠን የጊዜ ገደብ timeline አስቀምጠንለት ነው። በዚህ በዚህ ጊዜ ውስጥ ምርጫ ይደረጋል፣ በዚህ በዚህ ጊዜ ውስጥ ውጤት እናስመዘግባለን ብለን ነው። ህዝባችንን ከቀጣይ እልቂት ለመታደግ ማለት ነው። እሱ ብቻ አይደለም። ይሄ ዋናው ጥያቄ ነው። ዋናው ጥያቄ ከቀጣይ እልቂት ለምን ይሄ የተደራጀ ኃይል አርፎ የሚቀመጥ አይደለም። በነገራችን አሁን ለጊዜው ተደናግጦ በደረሰበት ተቃውሞ ተደናግጦ አንገቱን ደፍቷል። ለጊዜው አስተውላችሁ እንደሆነ አላውቅም። አሁን ለጊዜው አንገቱን ደፍቷል። በዚህ ባለፉት 3 እና 4 ሳምንታት አንገቱን ለመድፋት ተገዷል። ግን ይመጣል። የጊዜ ጉዳይ ነው። የጊዜ ጉዳይ ነው። እናውቃለን በሩዋንዳ ውስጥ እንዴት ሂደቶችን ጠብቆ ደረጃ በደረጃ ወደ ከፍተኛ እልቂት እንደደረሰ እናውቃለን። ስለዚህ ሂደቱን እየጠበቀ ነው እና ህዝባችንን እንደሚመጣ ስለምናውቅ እሱ መታደግ ትልቁ ጉዳይ ነው። ግን ከዚህ በፊትም የተፈጸሙት ጥፋቶች በይቅርታ የሚተዉ አይደሉም። የምንደራጀው አንዱ ምክንያት ይሄ ነው። ቅድም እንዳልኩት እልቂትን ለመታደግ ነው ዋነኛው፣ ቀጣይ እልቂቶችን ለመታደግ ነው ዋነኛው ዓላማው። ግን ሁለተኛ ዓላማ አለው። እነዚህ ደማቸው የፈሰሱ ወገኖቻችን ደመከልብ ሆኖ እንዳይቀሩ ነው የምንደራጀው። ደመከልብ እንዳይሆኑ፣ ይቅርታ የለውም፣ ይቅርታ የለውም። ይሄ ሬሳ የቆራረጠ፣ በቤተ እምነቶችን ያቃጠለ፣ ያፈለገውን ያህል ጊዜ ቢፈጅ ታግለን ለፍርድ ማቅረብ አለብን። እሱ statute ይርጋ የሚባል አለ በህግ ውስጥ።
ከተወሰነ ዓመት በኋላ ክስ የለውም። ግድያ statute of limitation የለውም፣ ገደብ የለውም። እስከ መጨረሻው ጠብቀን ታግለን፣ አፈር ቧጠን ታግለን የህዝብን መብት የሚያስከብር መንግስት መስርተን እንጠይቀዋለን። መጠየቅ አለበት። ቤተ እምነቶቹንም ያቃጠለ እሱም ገደብ የለውም። እሱም ለፍርድ መቅረብ አለበት። ስለዚህ በዚህ ደረጃ ነው እያሰብን ያለ ነው እና ለቁም ነገር ነው እንደራጅ እያልናችሁ ያለ ነው። ኃይላችንን ለማሳየት ነው። ህዝብ ኃይል እንዳለው በአንዲት ሀገር ላይ መንግስት አይደለም፣ መንግስት የሚለው አይደለም። የመጨረሻው ቃል የመንግስት አይደለም፣ ስልጣን ላይ ያሉ ሰዎች አይደለም። የመጨረሻው ቃል የህዝብ ነው። ይህንን በተግባር ማሳየት አለብን። አሁን ማንም አይነካንም፣ ከህዝብ በላይ ነን ብለው ነው ለፍርድ ያላቀረቧቸው። ምን ያደርገናል ህዝብ፣ ጠመንጃው ያለው እጃችን ነው ብለው ንቀውት ነው ህዝቡ። ምንም አያደርገንም ብለው ገዳዮች በነፃነት የሚንቀሳቀሱበት ደግሞ የሚያሳዝነው እሱ ብቻ አይደለም። በነገራችን ላይ ራሱን የሚከላከሉ፣ ራሱን ለመከላከል ራሱን ሲከላከል የነበረው ገዳዮች በነፃነት የተንቀሳቀሱ ራሱን የተከላከለው እስር ቤት ነው ያለው። እኛ እያወራን ይሄ በግፍ ላይ ግፍ ነው። ይሄ በግፍ ላይ ግፍ የተፈጸመው ምንድን ነው? ህዝብ ምንም አያደርገንም ነው፣ ሁሉ ነገር ያለው በእጃችን ነው ብለው ነው። ይሄን disprove ማድረግ እንችላለን። ይሄ እንዳልሆነ በተግባር ልናሳያቸው እንችላለን። እንዳልኩት ክላሽን ታጥቀን አይደለም፣ በምርጫ ካርዳችን ልናሳያቸው እንችላለን። ለዚህ ቁም ነገር ነው እንደራጅ የምንላችሁ እላለሁ። ከዚህ በላይ ይበቃኛል መሰለኝ አይደለም? እሺ፣ ያው አዎ ተብያለሁ። ይብቃኝ። አመሰግናለሁ።
እስክንድርን እናመሰግናለን። ያው ገለጻው ላይ ገለጻ አያስፈልግም። ሁላችሁም የገባችሁ ይመስለኛል። ከዚህ ቀደም ተደጋግሞ ተብሏል። አሁንም መፍትሄው ወደ መፍትሄው ነው ማድረግ ያለብን። መተጋገዝ አለብን፣ መደራጀት አለብን። እስከ ተደራጀን ድረስ ይሄ አሁን እየገጠመን ያለውን አደጋ እና እሱ እንዳለው እነዚህ ቤተ እምነት ያቃጠሉ፣ ሬሳ የሰው ልጅ አስከሬን የሰው ልጅ አካል ቆራርጠው በአሰቃቂ ሁኔታ የጣሉ እንትኖች የትም የትም ሀገር የትም ቦታ ሆነው ከፍርድ እንዳይቀርቡ ማድረግ እንችላለን። ያ ካልሆነ ቅድም እንዳለው ቁዘማ እናንተ ነው የሚሆነው ማለት ነው።
በጣም ይቅርታ፣ ከፕሮቶኮል ውጭ ነው፣ ከስርዓት ውጭ ነው። ግን እንዳልኳችሁ የተዘጋጀሁበትን ወረቀት ረስቼ ስለመጣሁ አንድ ወሳኝ ጉዳይ ሳላነሳ ቀርቻለሁ። ብሄድ ሕሊና ይጸጽተኛል። ይሄን አንስቼ ይሄም የሕሊና እስረኞችን ጉዳይ ሳላነሳ ብሄድ ነው። የሕሊና እስረኞች በሀገራችን አሉ ዛሬ። በአንድ በኩል በፖለቲካ እምነታቸው ብቻ የታሰሩ ወገኖቻችን አሉ። እነሱን በስም ብዙዎቻችሁ ታውቋቸዋላችሁ። እነ ክርስቲያን ታደለ፣ እነ በለጠ ካሳ፣ እነ አስጠራው ከበደ፣ እነ ሲሳይ አልታየ፣ የደራ ማንነት አስመላሽ ኮሚቴ አባላት ወዘተ። እነሱ ባሉበት ሁኔታ ነገሩን የከፋ የሚያደርገው እነዚህ ሽብርተኛ፣ እነዚህ ንጹሐን፣ በነገራችን ላይ እነዚህ ከፖለቲካ አመለካከታቸው ባሻገር ምንም የፈጸሙት የሽብር ድርጊት የለም። በቀጥታም በተዘዋዋሪ አንድም ሰው በእጃቸው አልሞተም። አንድም ሰው ጥፊ እንኳን ሰውን በጥፊ እንኳን አልተማቱም። እነሱ በእስር ላይ ባሉበት ሁኔታ ነው የሰው ነፍስ በአሰቃቂና ሁኔታ ኢሰብአዊ በሆነ መንገድ ያጠፉ ሰዎች በነፃነት በሌላ በኩል እንዲንቀሳቀሱ የተፈቀደላቸው፣ መንግስት እንደውም ክብር እየሰጣቸው አሁንማ ጭራሽ ኮንፈረንስ ላይ እያሳተፋቸው ያለው ይሄ ለእኛ ንቀት ነው። እንደ ህዝብ ለእኛ ንቀት ነው። ህዝብ ነው የተናቀው በዚህ ድርጊት። ይሄ እንደማንናቅ ተደራጅተን ማሳየት አለብን እላለሁ። አንናቅ፣ በተግባር እናሳያችኋለን ይሄን እየፈጸማችሁ ያላችሁት ለማለት እፈልጋለሁ። አመሰግናለሁ።
አሁንም ድጋሚ አመሰግናለሁ እስክንድርን።
ሰዓታችንም እየሄደ ስለሆነ አንዳንድ ነገሮችን ወደ ማስታወቅ እሄዳለሁ። ያው እንደራጅ ሲባል እንተጋገዝ፣ ትግሉን እናግዝ ማለት ነው። በተለይ ከሀገር ቤት ውጭ ያለን ኢትዮጵያውያን አንዱ የማገዛችን መንገድ አገር ቤት ለሚካሄደው ትግል የገንዘብ ድጋፍ ማድረግ ነው፣ እርዳታ ማድረግ ነው። አቅማችን የሚፈቅደውን ያህል ማለት ነው። አገር ቤት እንደ እስክንድር ያሉ፣ ከእስክንድርም ጋር ያሉ ሌሎች ወገኖቻችን፣ ወንድሞቻችን መስዋዕትነት እየከፈሉ ያለበት ሁኔታ ያለው በህልውናቸው፣ በቀን ተቀን ህይወታቸው ማለት ነው፣ አደጋ ውስጥ ሆነው ያለፈው ጊዜ አይታቸዋል። የጋዜጣዊ መግለጫ ሲሰጥ ሰዎች በቡድን ተደራጅተው ገብተው ምናልባት እዚህ ውስጥ መናገር የማልፈልጋቸው ነገሮችን ለማድረግ ተዘጋጅተው የገቡበት ሁኔታ ነበር የነበረው። እና እዛ ትግል እያደረጉ ያሉ ሰዎች የሚከፈለውን ይሄ ፈረንጆች ultimate sacrification፣ የመጨረሻውን መስዋዕትነት ለመክፈል ተዘጋጅተው በህይወታቸው በራሳቸው ደህንነት ውስጥ risk ገብተው እያደረጉ ያሉት ነገር አለ። እኛ ደግሞ እዚህ ያለነው ነገር ማድረግ የምንችለው at least በአካል ወይም ደግሞ በተለያየ መንገድ ጉዳት ባይደርስብንም እዚህ አስተዋጽኦ በማድረግ ትግሉን ማገዝ አለብን። እና የዛሬውን ፕሮግራም ያዘጋጀው አካል የባልደራስን በመደገፍ ትልቅ ታሪክ ተናጋሪ ስለሆኑ እናመሰግናለን የሚል የገንዘብ ማሰባሰቢያ ኩፖን አዘጋጅተዋል። ይሄ እዚህ ከጀርመን ከባየርና ፍራንክፈርት የባልደራስ ድጋፍ ኮሚቴዎች ትብብር የተዘጋጀ ኮሚቴ ነው። ይሄ ኩፖን የ50 ብር፣ የ10 ብር፣ የ20 ብር፣ የ50፣ የ30 ብር፣ የ10፣ 20፣ የ50፣ 100 ዋጋ ያለው ኩፖን ነው። ይሄ አንድ ካርዱን ለማስታወሻነት እንትን ይላል። ሁለት ይሄ እንደ እንትን እንደ receipt ም ተቆርጦ እናንተ ጋም እኛ ጋም የሚቀር ስለሆነ ይሄንን በመግዛት ትግሉ እንድታግዙ ጥሪ አስተላልፋለሁ። እና የእኔ ወንድሞቼ እዚህ ጋር አሁን ካርዱን ያዞራሉ። የቻላችሁትን ያህል እንትን እያላችሁ የ10 ብር፣ የ20 ብር፣ የ50 ብር፣ የ100 ብር ዋጋ ያላቸው ካርዶች ናቸው። እነዚህን በመግዛት ትግሉን እንድታግዙ ትጠየቃላችሁ። አሜሪካኖቹ በገንዘብ ትንሽ ስለበለጡን እዚህ ላይ ትንሽ እኛ መበርታት አለብን። ይህ በእንዲህ እንዳለ ያው ምስጋና ማቅረብ አለብኝ። ይሄ ፕሮግራም እንዲሳካ በተለያየ መንገድ ጥረት ያደረጉ ወገኖች፣ ድርጅቶች አሉ። ይሄ አሁን ገንዘብ እያዋጣችሁ ያለ ነው እንትን የምለው የመጀመሪያው ኢትዮ ጀርመኒ የግል company ነው፣ የግል ድርጅት ነው።